ነው ወይስ ቀጣይነት ያለው? በተለይ ስለ ምልጃን ማትቀበሉ ሰዎች ይህን ስሙ። ኢየሱስ ሊያድናቸው ይችላል ሲል ሰዎቹ በቀረቡ ጊዜ ሁሉ፣ ወደ እርሱ በቀረቡ ጊዜ ሁሉ ሊያድናቸው እንደሚችል አመልካች ነው ወይስ አይ አንዴ የሆነ ወቅት ላይ አድኗቸዋል? ሰሞኑን እንደነበረው ክርክር ማለት ነው በአንድ ቄስና በአንድ ወንድማችን መካከል። አይ universalist ሆኖ አንድ ቄስ ቀሲስ አይቼዋለሁ። Universalist ሆኖ በቃ ኧረ ኢየሱስ አንዴ ሲሞት በቃ ከሲኦል ሁሉንም አውጥቷል አይነት ማለት ሁሉም ድኗል፣ ከእንትና እስከ እንትና እስከ አዳም፣ ከዛኛው አዳም እስከዚህኛው አዳም ያሉት በጠቅላላ ድኗል ብሎ universalist ሲሆን ሰምቼዋለሁ። አንዱ ቀሲስ ነው ግን እንትኑን አድርጎ ጺሙን አስረዝሞ ማለት universalism ነው እሱ። Universalist የሚባሉ አሉ፣ pluralism የሚከተሉ፣ እንደሱ አይደለም። ግን ይሄ ሊያድናቸው የሚለው ወደ እርሱ በቀረቡ ጊዜ ሁሉ ወይም ደግሞ እግዚአብሔርን በሹት ጊዜ፣ በፈለጉት ጊዜ ሁሉ ሊድኑ የሚችሉ እንደሆነ ያመለክታል። አዎ፣ እንደዛ ነው። ማንም እንደዛ አይደለም አይለኝም። የትኛውም ካቶሊክ የትኛውም ኦርቶዶክስ መጥቶ አይ እንደዛ አይደለም አይለኝም። አዎ፣ ወደ እግዚአብሔር የሚቀርቡትን ሊያድናቸው ይችላል። ታዲያ ሊያማልድ ሲል ለምን መቀበል አቃተን? ወደ እርሱ የሚቀርቡትን ሊያማልድ ሲል ለምን መዋጥ አቃተን? ሊያድናቸው የሚለው ሌላ ትርጉም ከሌለው metaphor ነው አለ አንዱ። ይሄ ሊያማልድ የሚለው የዚህ ኦርቶዶክስ አንድ በጣም የሚታወቅ ኦርቶዶክስ metaphor ነው፣ metaphorically ነው እያወራ ያለው አለ። በጣም ጥሩ argue የሚያደርግ ልጅ ነው፣ ግን metaphor ነው ያለ ቀን በቃ ው አልኩ። በዚህ ልክ ይወረዳል ነው ያልኩት። This is not metaphor, by the way. Metaphorical explanation የለም እዚህ ጋር። መጽሐፍ ቅዱስ metaphor ይጠቀማል፣ ግን እዚህ ጋር metaphorical explanation የለም። ተዛምዶ ነው ያለው። ከብሉይ ኪዳን ሊቀ ካህናት ጋር እያዛመደ ነው ያለው። ምንም metaphor እየተጠቀመ አይደለም። በዚህ ተዛምዶ ውስጥ ሊያድናቸው እነዛ ሊያድኑ ስላልቻሉ እሱ ዘወትር በሕይወት የሚኖር ስለሆነ ሊያድናቸው ይችላል አለ። እሺ፣ ሊያማልድም ይችላል እያለ ነው። ስለዚህ ሊያማልድ ሊያድን ይችላል የሚለውን ሊያድን ይችላል ብለህ ከወሰድክ ሊያማልድ ይችላል የሚለውን ለምን መቀበል ከበደ? የቤት ስራ ለእናንተው ይሁን። Okay እሺ። አንዳንድ ግን የቤተክርስቲያን አባቶች ምን አሉ? መጀመሪያ ይሄንን ነው Saint John ወይም John Chrysostom የሚባለው፣ ዮሐንስ አፈወርቅ የሚባለው የቤተክርስቲያን አባቶች መካከል አንዱ የሆነው ያለውን ነው። For he says not ይህንን ማግኘት by making intercession once for all፣ አንዴ ለሁሌ ወይም ለአንዴና ለመጨረሻ ጊዜ በማማለድ ይህንን አገኘሁ እያለ አይደለም። But ግን continually በቀጣይነት and whensoever it may be needful to intercede for them ስለ እነርሱ ማማለድ በሚያስፈልግ ጊዜ ሁሉ እያለ ነው። ዮሐንስ አፈወርቅን by the way ኦርቶዶክስ በጣም ትቀበለዋለች። Actually ዮሐንስ አፈወርቅ የሚል የአማርኛም ስም የሰጠችው እሷ ናት። ዮሐንስ አፈወርቅ አይደለም ስሙ፣ ስሙ John Chrysostom ነው። ዮሐንስ አፈወርቅ ብላ ግን ስም ያወጣችለት አፈወርቅ ነው ብላ ነው። ጆን ያው ዮሐንስ ተብሎ ስለሚጠራው ይህን ለአንዴና ለመጨረሻ ጊዜ በከወነው ምልጃ እንዳገኘው እያለ አይደለም። ልክ አንዳንድ ኦርቶዶክሳውያን እንደሚሉት አንዴ አማልዷል እንደሚሉት አንዴ አንዴ ለመጨረሻ ጊዜ ልክ እንደ መስዋዕትነቱ። አሁን የክርስቶስ መስዋዕትነት አንዴ ለሁሌ ነው። ድጋሚ መስዋዕት የሚባል ነገር የለላችሁ፣ ተስፋ ቁረጡ። አንዴ ነው መስዋዕትነቱ። ልክ እንደዛ ምልጃውም አንዴ አማልዶ ለሁሌ ነው እያለ አይደለም። እንደዛ ነው ያገኘሁት እያለ አይደለም። እና እስካላችሁ ነገር ግን ያለማቋረጥ continually ስለ እነርሱ መማለድ በሚያስፈልግ ጊዜ ሁሉ። ስለዚህ active present active infinitive ያልነው ይሄንን ነው። በሚያስፈልግ ጊዜ ሁሉ የክርስቶስ ምልጃ በሚያስፈልግ ጊዜ ሁሉ active ነው። ይሄንን ያለው ማን ነው? ዮሐንስ አፈወርቅ ነው። እኔ አይደለሁም ያልኩት። ዮሐንስ አፈወርቅ ትርጓሜ ገጽ 429 ላይ ታገኙታላችሁ መረጃ ለምትፈልጉ ሰዎች፣ ወይም ደግሞ Homilies on the Gospel of Saint John and the Epistle to the Hebrew ላይ Hendrickson Publishers ያሳተመው 429 ገጽ Church History የሚባል አለ። ፊሊፕ ሻፍ ያዘጋጀው ማለት ነው። የፊሊፕ ሻፍ I think ቃሉ ፕሮጀክት ላይ ቴሌግራም group ላይ አስቀምጬላችኋለሁ። ይሄንን የ church history 5000 ምናምን ገጽ ነው መጽሐፉ። ከቻላችሁ 5000 ምናምን ገጽ መጽሐፍ ነው።
5489 ይሁን something እንደዛ ገጽ ያለ መጽሐፍ አለ። ከዛ ላይ ነው quote ያደረጉት። Okay፣ ሌላ ደግሞ እንጥቀስ። He has not left caring for us but even makes intercession for us ይላል ደግሞ ሌላኛው የቤተክርስቲያን አበው የሆነው ራሱ ዮሐንስ አፈወርቅ። ምን ማለት ነው? ስለኛ ማሰቡን አልተወም፣ ነገር ግን አሁንም ድረስ ይማልዳል። እኔ እዚህ ጋር በአማርኛ ደብዘዝ ያረኩት አለ፣ በእንግሊዝኛው ስላላስገባሁት ነው። አሁንም በራሱ ክብር ቢታይም ካለ በኋላ ነው ይሄን ይላል። በራሱ ክብር ቢታይም ስለኛ ማሰቡን አልተወም፣ ነገር ግን አሁንም ድረስ ይማልዳልና ብሏል። ይሄው ዮሐንስ አፈወርቅ የቤተክርስቲያን አባት የሆነው ማለት ነው። ይሄንንም ደግሞ ዮሐንስ አፈወርቅና ትርጓሜው የተሰኘው መጽሐፍ ገጽ 344 ላይ ልታገኙት ትችላላችሁ። ሌሎችም እንደ ጎርጎርዮስ ዘእንዚናዙ ያሉ ሰዎች አይወድቅ ይወድቃል ይነሳል ማለታችን አይደለም። ያማልዳል ስንል ጎንበስ ቀና ይላል ማለታችን አይደለም። ነገር ግን ከእኛ በወረሰው ማንነት በስጋው በኩል ማለት ነው። ምን ማለት ነው? ሰው ስለሆነ አሁንም ድረስ ሰው ስለሆነ ስለኛ ያማልዳል፣ እንደውም እሱ ስለኛ ይለምናል ብሎ ነው የተረጎመው። ሰው ይለምናል ነው እያልኩ እንዳልሆነ ያው ልብ ትላላችሁ። የቤተክርስቲያን አባቶች እንኳን ሳይቀሩ active ድርጊት ወይም active ግስ እንደሆነ ያምናሉ። አሁንም ድረስ የሚከወን ክዋኔ እንደሆነ ያምናሉ ማለት ነው። ይሄን ካየን 26 25ኛው ቁጥር ላይ አቆየኋችሁ፣ ምክንያቱም በጣም debatable የሆነ verse ስለሆነ ነው። 26ኛው ቁጥር ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ይላል። አሁን እንግዲህ ይኸውላችሁ በደንብ እንዲገባችሁ ካስፈለገ ደግሞ ይሄ ነው በቃ ዋናው። እስከ ቁጥር 24 ድረስ ስለ ካህናቱ አወራና ስለ ሊቀ ካህናቱ ጋር ከነበረው ነገር ጋር ቁጥር 24 ላይ ደግሞ ስለ ኢየሱስ አወራ። በቁጥር 23 ላይ እነሱን ሞት ስለሚከለክላቸው አለ። ቁጥር 24 ላይ ደግሞ እሱ ለዘላለም የሚኖር ስለሆነ አለና ቁጥር 25 ላይ የዚህ ያላቀበትን ምክንያት ካስገባ በኋላ ቁጥር 6 ላይ ተመለሰ ወደ እነዛ እንደማለት። ስለ ኢየሱስ ነው የሚያወራው፣ ግን compare and contrast እያደረገው ያለው ነገር አለ። ምንድን ነው ካላችሁ እንዲህ ያለ ሊቀ ካህናት ይላል። እንዲህ ያለ ማን ምን አይነት ቅዱስ ይላል አይደል? ቅዱስ፣ ከዛስ ያለ ተንኮል የሆነ፣ ከዛስ ነውርም የሌለበት፣ ከዛስ ከኃጢአተኞችም የተለየ፣ ከዛስ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት። ይኸው እነዚህ አምስት የቀደሙት ቅዱስ ሊሆኑ አልቻሉም። የቀደሙት ያለ ተንኮል ሊሆኑ አልቻሉም። የቀደሙት ነውር የሌለባቸው ሆነው ሊገኙ አልቻሉም። ለዛ ነው ለራሳቸውም ጭምር መስዋዕት ያቀርባሉ ይላል። ቀጥለን እናየዋለን። ከኃጢአተኞች የተለየ ይለዋል። ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ። ይሄንን በጣም ነው ኃጢአተኞች የተለየ የሚለውን አንዳንድ ሰዎች በሞት እነሱን ስላልመሰለ የሰው ልጅ ስላልመሰለ ወደ ሰማይ የሰው ልጅ ተለይቶ ያረገ ብለው ይፈቱታል። አንዳንዶች ደግሞ no ኃጢአት ካደረጉት ልዩ የሆነ ማለት ነው ይላሉ። ሌሎች ደግሞ ጠምዝዘውት አይ ሰው አይደለ ማለት ነው፣ እንደ ሰው ራሱ አይደለም፣ እንደ ኃጢአተኞች አይነት አይደለ ማለት ነው። እንደዛ ማለት አይደለም። ሁለቱ ሊያከራክሩ ይችላሉ። ወደ ሰማይ ተለይቶ ከሰዎች ተለይቶ ኃጢአተኞች ከሆኑት ተለይቶ ከሙታን የተነሳ ማለት ነው ሊባል ይችላል። ወይም ደግሞ ኃጢአት እንደሰሩት ኃጢአት ያልሰራ ተብሎም ሊተረጎም ይችላል። Anyway ከሰማያት ከፍ ከፍ ያለ ሲል ደግሞ ያረገ ማለት ነው። ያረገ ስለሆነ ይሄኛው ለዚህ ነው አራተኛው የሚያወዛግበው። ከሙታን የተነሳ ከሙታን የተለየ ከዛ ወደ ሰማይ ያረገ ተብሎ ሊተረጎም ይችላል ብለው የሚፈቱት ስላሉ፣ anyway በዛም ይሁን በዚህ ግን እንዲህ ያለ ምን ይገባናል? ሊቀ ካህናት ይገባናል። ስለዚህ ሌሎቹ ምን እያለ ነው? አይገቡንም። አሮን አይገባንም፣ ኤሌዘር አይገባንም፣ ፊንሐስ አይገባንም፣ ኋለኛው ፊንሐስ አይገባንም፣ አቡዬ ምናምን አይገቡንም፣ እንተ ካህኑ እንትና አይገባንም፣ አይገባንም፣ ማንም አይገባንም። ለምን? ከነዚህ መሸሽ የሚችል ስለሌለ። ቅዱስ መሆን የሚችል ያለ ተንኮል መሆን የሚችል ነውር የሌለበት ሰው ታገኛላችሁ እንዴ? Is it possible? ነውር የሌለበት ከኃጢአተኞች የተለየ ማለት ደግሞ እንዳልኳችሁ ከሙታን የተነሳም ይሁን እንደ ኃጢአተኞች ኃጢአት ደግሞ ያላደረገም ይሁን በሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት የለም። ስለዚህ በብቸኝነት የሚገባ ሊቀ ካህን ኢየሱስ ነው። ንቁ። ዛሬ በብቸኝነት ማለት ለሰው ልጅ የሚገባ ሊቀ ካህን ኢየሱስ ነው። ይሄ ኩራታዊ ተገብቶናል አይደለም፣ ግን ኃጢአተኛው የሚያስፈልገው ወንጀለኛው፣ በደለኛው፣ አመፀኛው የሚያስፈልገው ወደ እግዚአብሔር እንዲቀርብ መንገድ የሚሆነው ድልድይ የሚሆነው ወደ እግዚአብሔር እንዲቀርብ ብቃትና ድፍረት ሊሰጠው የሚችል ብቸኛ ሊቀ ካህን፣ ሊያነጻ የሚችል ብቸኛ ሊቀ ካህን ኢየሱስ ነው። ጠበቃው እሱ ነው፣ መካከለኛው እሱ ነው፣ አስታራቂው እሱ ነው። እንዲህ ያለ ሊቀ ካህን ነው የሚገባን ነው። ሌሎቹ አይገቡንም እያለ ነው። በነገራችሁ ላይ ስላቅም አለው። ሌሎቹ አይገቡንም ነው። እንዲህ ያለው ይገባናል ካለ ከላይ የዘረዘራቸው ስላሉ ሌሎቹ አይገባንም እያለ ነው። ስለዚህ ሌላ የሰበሰባችሁ በስዕል መልኩ ሊሆን ይችላል፣ በቅርጻ ቅርጽ መልኩ ሊሆን ይችላል፣ በስም መልኩ ሊሆን ይችላል። በልባችሁም በቤታችሁም በግድግዳችሁም የሰቀላችሁ ካላችሁ አውርዱ። የሚገባን ኢየሱስ ነው። ለሰው ልጅ የሚገባ ሊቀ ካህን ኢየሱስ ነው። በልባችሁ ላይ ልትሾሙት፣ በሕይወታችሁ ላይ ከፍ ልታደርጉት፣ በልባችሁ ማህተብ ልታስሩት፣ ከህሊናችሁ ላታጎድሉት፣ በሕይወት ዘመናችሁ ሁሉ ልትከተሉት የሚገባ የተገባ ትክክለኛ ሊቀ ካህን ኢየሱስ ነው። ሌላው አያስፈልገንም። ከንቱ ነው፣ የሚሞት ነው፣ የሚያበቃ ነው፣ የሚያከትም ነው። ወይ ቅዱስ አይደለም፣ ወይ ያለ ተንኮል መሆን አልቻለም፣ ወይ ነውር የሌለበት መሆን አልቻለም፣ ከኃጢአተኞች መለየት አልቻለም፣ በሰማያት ከፍ ከፍ ማለት ያልቻለ ነው። ሁሉንም እነዚህ ሁሉ አንዱን እንኳን ማሟላት የሚችል አታገኙ፣ አትችሉም። የኛ ሊቀ ካህን ግን ሙሉ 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 የሆነ፣ ሁሉን ያቀዳጀ፣ ቅዱስ የሆነ፣ ተንኮል የሌለበት፣ ነውር የሌለበት፣ ከኃጢአተኞች ጋር ማታገኙት፣ ከሰማያት ደግሞ ከፍ ከፍ ያለ እንዲህ ያለ ሊቀ ካህን ኢየሱስ ይገባናል፣ ተገብቶናል፣ ተሰጥቶናል። እግዚአብሔርም እንዲህ ያለውን ሾሞልናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ የተገባውን ጥለን ያልተገባውን አንልበስ። የተገባውን አውልቀን ያልተገባውን አንከናነብ። የተገባውን ክርስቶስን ትተን ሌሎችን በየግድግዳችን አንስቀል። የተገባውን ኢየሱስን አሽቀንጥረን ሌሎችን በልባችን ሾመን ስማቸውን ስንጠራ፣ ስንሰግድላቸው፣ ስናመልካቸው አንዴ ጸጋ አንዴ የክብር እያልን ስንንገላታ አንክረም። የተገባው ስግደታችን የተገባው፣ ሕይወታችን የተገባው፣ ልባችን የተገባው፣ አምልኳችን የተገባው፣ ሕይወታችንን የሚፈልግ ሊቀ ካህን ኢየሱስ ነው። እንዲህ ያለው ሊቀ ካህን ነው የሚገባ። በሰማያት ያለፈው ሊቀ ሰንጥቆ የገባው ሊቀ ካህን፣ ሰውን ስጋን ገንዘብ አድርጎ ነገር ግን በስላሴ ማህበር የገባ እንዲህ ያለ ማንም አታመጣልኝ። ክርስቶስ እኮ ወደ ስላሴ ማህበር እኮ በስላሴ ማህበር ውስጥ እኮ ስግው ሆኖ እኮ ነው ያለው። ምን ማለት ነው? ሰውነትም ጭምር በስላሴ ማህበር ውስጥ ወደፊት ተስፋ እንዲኖረው እኮ ያደረገልን እኮ ይሄ እኮ ስግው ቃል የሆነው እኮ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። እንዲህ ያለ ሊቀ ካህን ያስፈልገናል፣ ይገባናልም። ከዚህ ውጭ የሆኑት ይሄ ለኦርቶዶክሳውያን ምናምን ለሚመስላችሁ ሰዎች ደግሞ ለወንጌላውያንም ጭምር ነው። ብዙ አማላጆች በመካከል እየሾመ ነው ይሄ ትውልድ። የነቢይ አማላጅ፣ እግር የምትስሙ፣ ጫማ የምትስሙ፣ በየቤተ ክርስቲያኑ ሽር ጉድ የምትሉ፣ ለጌታ ሳይሆን ለሰዎች እንትን የተበሳችሁ፣ እሱ ሲተነፍስ በቃ faint የምትነቅሉ ተመለሱ። የሚገባ ይሄንን ያሟላ አገልጋይ የለም፣ የለም። ይሄንን ያሟላ ኢየሱስ ብቻ ነው። ስለዚህ ሊቀ ካህናችሁ ጋር ተመለሱ። የሚገባን እሱ ነው። የሚገባን እሱ ነው። ኮት የምትይዙ ባሪያ ያደረጓችሁ፣ የሹፌር አድርገው ባሪያ ያደረጓችሁ፣ ጨርቃቸውን እያሸከሙ ባሪያ ያደረጓችሁ፣ ዘይታቸውን እንድትነግዱላቸው ባሪያ ያደረጓችሁ ወንበዴዎች ናቸው እነሱ። አገልጋይ ራሱ አልላቸውም እኔ፣ ወንበዴ ነጋዴዎች ናቸው። እንደነዚህ ካሉት ተጠንቀቁና ሊቀ ካህናችሁ ስር ውደቁ፣ ውደቁ። ሊቀ ካህናችሁ ከማንም በላይ ይሰማል፣ ከማንም በላይ ይረዳችኋል። አገልጋዮች አሉ እግዚአብሔር የሚጠቀምባቸው፣ አዎ አሉ። ነቢያት አሉ፣ ሐዋርያት አሉ፣ መጋቢዎች፣ ወንጌላውያን አስተማሪዎች አሉ፣ አዎ አሉ። እንደማምን ታውቃላችሁ። ነገር ግን ሊቀ ካህናታችንን አይተኩትም፣ ሊቀ ካህኑን አይተኩትም። ስለዚህ አንዱን ቤት እዛ ኦርቶዶክሳዊውን ስዕልህን አውርድ ትለዋለህ፣ አንተ ልብ ላይ ግን ግብዳ ቅርጽ ስለህ የሆነ አገልጋይ ቁጭ አድርገሃል። ኦርቶዶክሱን የማርያምን ስዕል አውርጂ ትያታለሽ፣ አንቺ ልብ ላይ ግን አንድ ግርግዳ እንደ ማርያም እንኳን በቅድስናና በንጽህና መኖር ያልቻለች ወይ ያልቻለ አንድ ትልቅ ሐውልት ውስጥሽ ላይ አስቀምጠሻል። ቅዱስ ያለ ነውር ያለ ነቀፋ ከኃጢአተኞች የተለየ በሰማያት ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህን አለን። ለእርሱ እንሰግዳለን፣ እርሱን እናመልካለን፣ ለእርሱ እንገዛለን። አይኖቻችን ሌላ ላያዩ እሱ ላይ ፈዛው ይቀራሉ። እሱ ላይ አተኩረን እንቀራለን። ክብር ለመድኃኒታችን ይሁን። እርሱም ይኸው እስካሁን ምለውን ካልሰማችሁ እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ሊቀ ካህናችን ኢየሱስ ማለት ነው። The high priest, Christ the high priest ማለት ነው። እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። የቀድሞቹ ሊቀ ካህናት በየዓመቱ የሚያስገባ አለ መስዋዕት፣ በሆኑ ወራት አለ፣ በሰንበት አለ፣ ዕለት ዕለት ደግሞ አለ። ታውቃላችሁ፣ ጠዋትና ማታ መስዋዕት የሚቀርብበት ሄዳችሁ በተለይ ዘሌዋውያን ማንበብ ትችላላችሁ። ምዕራፍ 16 ማንበብ ትችላላችሁ። እርሱ እንደነዛ አይደለም። እነሱ መስዋዕት ከማቅረባቸው በፊት፣ ስለ ህዝቡ መስዋዕት ከማቅረባቸው በፊት ስለ ራሳቸው ወይፈን ያስገባሉ። ለህዝቡ በግ ከማስገባታቸው በፊት ለራሳቸው ጥጃ ማቅረብ አለባቸው። ለምን? ቅድም ካሳየኋችሁ ሊያመልጡ አይችሉማ። ከነዚህ ሊያመልጡ የማይችሉ ስለሆኑ ማለት ነው። ስለዚህ ለራሱ መጀመሪያ ያቀርባል። ጌታችን ግን እንደነሱ አይደለም። ለራሱ መስዋዕት አቅርቦ ከዛ ደግሞ ለሌሎቹ የሚያቀርብ አይደለም። እሱ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና ራሱን በቀራንዮ መስቀል ላይ ባቀረበ ጊዜ አንዴ ነው። መስዋዕትነቱ ለስንቴ ነው? አንዴ ነው። ሁለቴ መስዋዕት የለም። አንዴ ለሁሌ እንደምላችሁ ሁል ጊዜ once for all ነው። አንዴ ለሁል ጊዜ፣ አንዴ ለመጨረሻ ጊዜ ኢየሱስ መስዋዕት ሆኗል ራሱ። ስለዚህ ምን ማለት ነው? ኢየሱስ ክርስቶስ ልክ መስዋዕት አደባባይ ላይ ነው አይደል የሚሰዋው? አደባባይ ቅድስትና ቅድስተ ቅዱሳን የሚባል አለ። ይሄ tabernacle ኡ የማደሪያው ድንኳን መዋቅር ውስጥ ማለት ነው። ስለዚህ አደባባይ ላይ ነው መስዋዕት የሚሰዋው፣ እዛ ነው የሚቃጠለው ማለት። ስለዚህ አደባባይ ላይ መስዋዕት ይሰዋል። ኢየሱስም አደባባይ ቀራንዮ ላይ ተሰውቷል። ልክ ካህኑ ደሙን ይዞ ወደ ቅድስተ ቅዱሳን ይገባል። ኢየሱስም የራሱን የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገብቷል። በቃ አሁን እዛ ጋር ነው ያለነው። እዛ ታሪክ ውስጥ ነው ያለነው። አልወጣም፣ ገና አልወጣም። አሁን አንዳንዶች የወጣ ስለመሰላቸው ነው ምልጃው አሁን አያስፈልግም የሚሉት። መስዋዕት ሆኗል። አዎ አንዴ ነው። መሰዊያው ላይ አታገኙትም። መሰዊያው ላይ አታገኙትም። በጉ የሚሰዋበት ቦታ ላይ በጉ ተሰውቷል። አደባባይ እንደሚሰዋ ኢየሱስም ቀራንዮ እርቃኑን ለሁሉ እየታየ አደባባይ ላይ ነው የተሰዋው በህዝቡ ሁሉ ፊት። ልክ አደባባይ ላይ በግ ወይም ዋኖስ ወይም ከብት እንደሚሰዋው ኢየሱስ አደባባይ ላይ እርቃኑን ተሰውቷል። ከዛ ደሙን ሊቀ ካህኑ የበጉን ደም ይዞ ሊቀ ካህኑ ወደ ቅድስተ ቅዱሳን እንደሚገባ ኢየሱስ የዋኖስ ወይም ደግሞ የፍየል የኮርማዎች አይደለም ይላል። 9 ላይ እንመጣለን። የራሱን ደም ነው ይዞ የገባው። የራሱን ደም ይዞ ገብቷል። ከአቤል ይልቅ የሚሻ የሚናገር። ስለዚህ አሁንም ድረስ የት ነው ብትሉኝ፣ ወደዛ ወደ ገባባት ወደ ቅድስት ነው ኢየሱስ እዛ ነው ያለው፣ አልወጣም። ሲወጣ ካህኑ ከቅድስተ ቅዱሳን ካልወጣ ህዝቡ አያጨበጭብም። ካህኑ እስከዛ ውስጥ እስካለ ድረስ አይለምንም፣ አይጸልይም። መጽሐፍ ቅዱስ ምንም ሽታው የለውም። ሊቀ ካህኑ ቅድስተ ቅዱሳን ገብቶ ይለምናል፣ ይጸልያል የሚል ምንም ሽታ አታገኙም። ደም ነው የሚረጨው። ምን ማለት ነው? ህዝቡን ወክሎ ቅድም ያሳየኋችሁ ደረቱ ላይ ያልኳችሁ 12ቱን ህዝብ ወክሎ 12ቱን ነገድ ወክሎ በህዝቡ ፈንታ እሱ እዛ ቦታ ላይ ምትክ ሆኖ ቀርቦ ደሙን ይረጫል። ምልጃ ማለት እሱ ነው። በቃ ባጭሩ ልክ የደም መርጨቱን ስነ ስርዓት ጨርሶ ሲወጣ ህዝቡ እልል ይላል። ልክ እንደዛው ነው። ጌታችን ከሰማይ ዳግም ወጥቶ ሲመጣ እልል ብለን እንቀበለዋለን። አስቀድሜ ቅድም ፓሩሲያ እንዳልኳችሁ ዳግም ሲመጣ second coming ላይ ሁላችንም እልል ብለን እንቀበለዋለን። ምዕራፍ 9 ቁጥር 28 ላይ እናጠናዋለን። እሱ ምን ማለት እንደሆነ ለሁለተኛ ጊዜ ይታይላቸዋል ይላል። ሁለተኛ ጊዜ ሲታይልን ማለት መጀመሪያ ታይቶልናል። የት? አደባባይ ላይ ሲሰዋ። ሁለተኛ እናየዋለን። መቼ? በክብር በመላእክት አጀብ አንደኛ ተሰሎንቄ ምዕራፍ 4 እንደሚናገር በመላእክት በእግዚአብሔር ድምፅ፣ በእግዚአብሔር መለከት ድምፅ፣ በመላእክት አጀብ ዳግም ሲመጣ ያኔ እናየዋለን። እስከዛ ድረስስ በቅድስተ ቅዱሳን ውስጥ ነው ያለው። ምን እያደረገ? On behalf of his people፣ በህዝቡ ምትክ ምን እያደረገ? እየማለደ፣ ሊማልድ ስለሚል እየማለደ በህዝቡ ምትክ በቅድስተ ቅዱሳን ነው ያለው። ለዛውም በእጅ ባልተሰራችው ማለት ነው። ይሄ ነው መጽሐፍ ቅዱሳችን የሚለው። ይሄንን ነው የሚናገረው። እነርሱ እንደነዚያ ሊቃናት እሱ እንደነዚያ ሊቃናት ካህናት አይደለም። ራሱን አንድ ጊዜ መስዋዕት ያደረገው አደባባይ ላይ። ሁል ጊዜ መስዋዕት አይሆንም። ኢየሱስን ሁል ጊዜ መስዋዕት አንዴ ነው መስዋዕት የሆነው። መስዋዕትነቱ አንዴ ነው። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ይሄንን ከዚህ በፊት አይተነዋል። ሕጉ የሚለው ማንን እንደሆነ አይደል? የሌዊ የክህነት ሕግ ማለት ነው። የሌዊ የክህነት ሕግ select ሲያደርግ ድካም ያለባቸውን ነው እንዳለ። ምን ማለት ነው? እንደ ቅድም የዘረዘርናቸው አምስቱ ነጥቦች ማለት ነው። ቅድስናው ቢታይ ሙሉ ለሙሉ ቅዱስ ያልሆነ ነው። እንከን ብትፈልጉ የምታገኙበት ነው። ነቀፋ ብትፈልጉ የምታገኙበት ነው። ከኃጢአተኞች ያልተለየ ነው። ከሰማያት ደግሞ ከፍ ከፍ ያላለ ነው። ስለዚህ ሕጉ ሁልጊዜ ምንድን ነው የሚያደርገው? ድካም ያለበትን ነው የሚሾመው። ከሕግ በኋላ የመጣው ግን ወይም ያ ሕግ ከተሰጠ በኋላ የሚመጣው ማለት ነው። ሕጉ ከተሻረ በኋላ ማለት አይደለም። ያ ሕግ ከተሰጠ በኋላ የመጣው ግን የመሐላው ቃል አይተናል ባለፈው ስለ መሐላ ቃል፣ ግን ለዘላለም ፍጹም የሆነውን ልጅ ይሾማል ይላል። ይሾማል የምትለው በጣም important ናት። ከዚህ በፊት አንድ ያነሳሁት ኢየሱስ ተሹሞ ነው። ተሹሞ ፍጹም ንጹህ እንከን አልባ እንደሆነ ታይቶ ተመዝኖ አልፎ yes አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ ተጨብጭቦለት መላእክት ሰግደውለት ነው ኢየሱስ የተሾመው። ሊቀ ክህነቱ ማለት ነው። ሊቀ ክህነቱ። ስለዚህ ሊቀ ክህነት ታይቶ ተፈትሾ ነው። ምዕራፍ 5ን አንብቡ ካላመናችሁ። ምዕራፍ 5 ቁጥር 1 ላይ ለራሱ አልወሰደም። ኢየሱስ ክርስቶስ ለራሱ አልወሰደም፣ ተሹሞ ነው። እንዲህ ያለ ሊቀ ካህናት ምን ይለናል? ይገባናል ይላል። ክብር ምስጋና ለአምላካችን። ምዕራፍ 7 በዚሁ ተጠናቀቀ። ጥያቄዎች ካሏችሁ ለመቀበል ዝግጁ ነኝ። ከሌላችሁ የሳምንት ሰው ይበለን እላችኋለሁ። ተባረኩ፣ ኑሩልኝ። አለሁ አይደል? መቼም ድምፄ ጥሩ ነበር።
አለ። ድምፅህ በጣም ቆንጆ ነበር። ድምፄ ይሰማል የኔ ላንተ? እሺ ቤተሰብ ጌታ ኢየሱስ ይባርካችሁ፣ ተባረኩ። ክብር ለኢየሱስ ይሁን። የረዳን ጌታ ይባረክ። አሁን ቀጥታ ወደ ጥያቄ ነው የምንሄደው። የጌታ ዘመንህን ይባርክ። በጣም ብዙ ሰው ጥያቄዎችን ሲያቀርብ አይቻለሁኝና የጥያቄ time ስለሆነ ሁላችንም ጥያቄዎቻችንን ማቅረብ እንችላለን ማለት ነው። እኔ ጥያቄዎቻችሁን ይዛለሁ፣ ከዛ ደግሞ ሀኑ ይመልሳል። በጣም ደግሞ ማለት communicate ለማድረግ ከአቅም በላይ ከሆነ ደግሞ አስገባችኋለሁ ማለት ነው። ጥያቄ ያለን ሁላችንም ጥያቄዎቻችንን እናቅርብ አሁን በተማርነው ላይ። ሀኑዬ mute ነህ፣ mute ነህ ሀኑዬ mute ነህ።
እሺ አሁን እሳለሁ።
ቅድም ጌታ ብቻ ነው የሰማክ፣ አሁን ግን እኛ
ቆይ direct አለሁ አሁን አይደል?
አዎ አለ። እሺ ሀኑ ጌታ ኢየሱስ ዘመንህን ይባርክ፣ ተባረክ። በጣም ቆንጆ ትምህርት ነው የተማርነው።
አሜን።
እሺ በጣም ስጠይቅ ነበር ሲጥሮስ አለክ የለህም አላወቅኩም እና ጥያቄዎቻችሁን ከታች ስታቀርቡ የነበራችሁ ሁላችሁም ጥያቄዎቻችሁን ማቅረብ ትችላላችሁ።
አሜን።
ጥያቄ የተወሰነ ከሆነ በ comment አድርገው፣ ካልሆነ ግን አስገባሃለሁ። እስቲ እንየው ጥያቄህን። ያው ቤቱ ሁሉም ሰው በ comment ስለሆነ የሚጠይቀው በ comment section ላይ አድርገውና ከዛ የሚረዝምብህ ከሆነ ግን አስገባሃለሁ። በ comment ከባድ ነው። Okay፣ comment ላይ ጥያቄ ያላችሁ okay። ስለዚህ comment ላይ ጥያቄ ያላቸውን መጀመሪያ first priority ልስጥና ከዛ አስገባለሁ። Okay፣ መማለድና ማስታረቅ ልዩነቱ ምንድን ነው? ቤቲና ቤቲና።
እውነት ለመናገር ያው የ terminology issue ካልሆነ በስተቀር በመዝገበ ቃላት ከሄድን መማለድ የሚለውን ማስታረቅ ብሎ የሚፈታው አለ። ቅድም እንዳልኳችሁ እንደነ አለቃ ኪዳነ ወልድ ክፍሌ ያሉ የአማርኛ መዝገበ ቃልንም ብናይ አማላጅ የሚለውን አስታራቂ ብለው ይፈቱታል። የሚፈቱበት ጊዜ አለ። ስለዚህ እንትን ነው ማለት ነው። Parallelly ልንጠቀማቸው የምንችላቸው ቃላት ናቸው ማለት ነው። ግን የለየበት ግን ምክንያት አለ ብዬ አምናለሁ እኔ። አስታራቂነትና አማላጅነትን አማርኛ ናቸው ሁለቱም። ስለዚህ አስታራቂ ከሚለው ይልቅ አማላጅ የሚለውን የፈለገበት ወይም ደግሞ መጽሐፉ እሱን ቃል እግዚአብሔር ለጸሐፊው ያጻፈበት deliberate ምክንያት አለው ብዬ አምናለሁ። ያ የሚሆነው ምንድን ነው? ይሄ ምልጃ የሚለው somehow ሁለት ሰዎችን አገናኝቶ ማስታረቅ አይነት issue ብቻ አይደለም ነው። ምክንያቱም እሱም እኮ አምላክ ነው አይደል እንዴ? ስለዚህ የሆነ አገናኝቶ አስታርቆ ቻው ሚል አይነት ብቻ አይደለም ኢየሱስ። በእርግጥ በምድር ይህንን በሞቱ እንደፈጸመ እናውቃለን፣ የማስታረቁን ስራ ማለት ነው። ስለዚህ ግልጽ በሆነ ሁኔታ ሊያወራ የፈለገበት issue አለው ማለት ነው። ይሄም issue ምንድን ነው? ምልጃ የሚለው አውዱን የዕብራውያንን አውድ ጠብቀን ምንፈታው ከሆነ እየተናገረን ያለው ነገር አለ። ገና ምዕራፍ 9ም ላይ ስንመጣ በደንብ ታዩታላችሁ። እያወራ ያለው አማላጅ ነው ሲለው ከሌሎቹ ሊቀ ካህናት አስበልጦ ሲያየው ሊቀ ካህኑ ያደርግ የነበረው ምንድን ነው? በቃ አሁን እኮ compare የምናደርገው እኮ ከሊቀ ካህናቱ ጋር። ሊቀ ካህናቱ ሲለምኑ ነበረ አልነበረም? ሊቀ ካህናቱ ሲጸልዩ ነበር አልነበረም? ስለዚህ ህዝቡን ወክሎ ነበር የሚቆሙት። ስለዚህ አማላጅ እያለው ያለው ከሊቀ ካህናቱ ጋር compare አድርጎ ህዝቡን ወክሎ መቆምን፣ መግባትን፣ መታየትን እነዚህን ነው የሚያመለክቱት። ምዕራፍ 9 ላይ ደግሞ በደንብ የምናየው ይሆናል ማለት ነው።
Okay፣ ዳንኤል እንትን ያለው በስጋ ወራቱ ነው ያማለደው፣ አሁን ፈራጅ ነው ለሚሉ የተወሰነ ነገር ብትለን። አዎ ፋንታን፣ አዎ ፋንታን።
ለመከታተል ሊሆን ይችላል እንጂ ቅድም ብያለሁ። በስጋ ወራት አሁን በስጋ አይደለም ወይ? አሁን በስጋ አይደለም ወይ ኢየሱስ? እንደዛ አሁንም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ እናውቃለን። ስለዚህ ክርስቶስ በስጋው ከሆነ አሁን ይህንን ሊያደርግ የማይችልበት ምንድን ነው ምክንያቱ? ከዛ ደግሞ ይሄ የሊቀ ካህናት አገልግሎት ነው። እንዳልኳችሁ ሊቀ ክህነቱ ደግሞ የሚጀምረው ወደ ሰማያት ሲገባ ነው። በቃ ይሄ በጣም critical argument ኡ እሱ ጋር ነው ያለው። ብዙ ክርስቲያኖች ይህንን አያምኑም። ራሱ የክርስቶስ ሊቀ ክህነት ተሹሞ ነው። ይሄ ደግሞ ሹመት የሚሆነው ኢየሱስ ክርስቶስ ተፈትኖ ካለፈ በኋላ ነው። ይሄ ፈተና ደግሞ ታውቃላችሁ ምዕራፍ 5ም ላይ ባለፈው አስተምሬያችኋለሁ። ስለዚህ ይሄ በጣም critical ነው። So ሊቀ ካህኑ ልክ ተፈትኖ እንደሚያልፍ ኢየሱስም እንዲሁ ነው ያለው። ኃጢአት ስላልተገኘበት ፍጹም ስለሆነ ሊቀ ካህን ተደርጎ ተሾመ ማለት ነው። ስለዚህ ያ አገልግሎቱ የሚቀጥለው ራሱ ከዛ ቀጥሎ ነው ማለት ነው። ስለዚህ even ከትንሣኤ በኋላ ያለ ጉዳይ ነው የሊቀ ካህናትነቱ አገልግሎት ማለት ነው። በደንብ ይህን አስምሩበት። ከትንሣኤ በኋላ ያለ ነው። ይሄንን ላይዋጥላችሁ ይችላል። ምንም ማድረግ አልችልም። መጽሐፎች ከፈለጋችሁ መጨረሻ ላይ ጠቁማችኋለሁ።
እሺ፣ ከላይ ጥያቄ ከሌላችሁ ዳኒ ጥያቄ ይኖራል? የፋናን ነው ምናምን ከማቅረቢያ በፊት ዳኒ።
እኔን ነው ይሰማል?
አዎ። ከዛ ሲፑ ደጋግሞ እየጻፈ ስለሆነ።
Okay፣ አመሰግናለሁ። Thank you ሃኒ ለፕሮግራሙ። ያው ትንሽ ብዙ ጊዜ ተከታትያለሁ። በጣም ጥሩ ነው። ያለፈኝንም ዩቲዩብ ላይ ለመማር እሞክራለሁ። ተባረኩ። ጥያቄ የካህናት አገልግሎት ላይ ከክርስቶስ በፊት የሆነ argument አንስተህ ነበረ በመሀል ላይ በምታወራበት ጊዜ፣ የክርስቶስ በሚሞትበት ጊዜ ላይ ሁሉንም አድኗል፣ ይሄ totalitarianism ምናምን በሚለው point ላይ ማለት ነው። እሺ፣ አሁን እኛ የዳንበት፣ እኛ አሁን በዚህ ጊዜ ያለነው ስለ ክርስቶስ ስለ ማዳን ስራ የሚሰሙ የክርስቶስን ሰምተን የክርስቶስን ስራ ሰምተን አምነን መስክረን እንድናለን። ከዛ በፊት ያሉት salvation ኣቸው እንዴት ነው? በምንድን ነበር? እነ አብርሃም፣ ከዛ በፊት ያሉት የነ አብርሃም፣ የነ አባቶች፣ የነ ዳዊት፣ የነ ያዕቆብ እንዴት ነው የነሱስ? በካህናት አገልግሎት ነው ጸድቀው ወደ መንግስተ ሰማያት የሚገቡት ወይስ ደግሞ በካህናት አገልግሎት በሚደረገው የኃጢአት ስርየት ፕሮግራም በዛ ነው ጸድቀው እንደዛ የሚሆነው? በዛ point ላይ ትንሽ ነገር ብትል thank you በጣም።
በጣም ጥሩ ጥያቄ ነው። ዕብራውያንም ይሄ ጥያቄ እንደሚፈጠርብን ስለሚያውቅ 11ኛው ምዕራፍ ላይ ይመልስልናል። ስለዚህ 11ኛው ምዕራፍ ከታገስክ የምትሰማው ይሆናል። ግን በአጭሩ አምነው ሞቱ ይላል። በቃ አለቀ። ገደላቸው እነሱ አምነው ሞቱ ነው የሚለው። ሳያምን የሚሞት የለም።
ሞቱ ማለት
ክርስቶስም by the way በብሉይ ኪዳን ክርስቶስም ነበረ። It's all about revelation። ስለዚህ አምነው ሞቱ ነው የሚለው። ያ አምነው ሞቱ የሚለው ምንድን ነው? ምንን አመልካች ነው? እንዴት ነው? ልክ አሁን እኛ የክርስቶስን የኢየሱስ ክርስቶስን ሞትና ትንሣኤ አምነን እንደምንሞተው እነሱ ምንድን ነው አምነው የሞቱት የሚለውን እናያለን። ምክንያቱም ከሩቅ ሆኖ ተሳለሙት ይላል። ኢየሱስን እንደተሳለሙት፣ እንዳዩት፣ እንዳመኑበት የዕብራውያን ጸሐፊ ይናገራል። So እዛ ላይ በደንብ argument ኡን ገንብተን እናየዋለን። ግን እግዚአብሔር ባልሰጠው ነገር የሚከስ አይነት አምላክም ደግሞ እንዳልሆነ ልናውቅ ይገባል ማለት ነው። ማለት ሲጀመር ባለፈው ሳምንት ከነበራችሁ ሕጉ መዳኛ አይደለም። አይሁዳውያንም ሕጉ የተሰጣቸው እንዲድኑ አይደለም፣ ስለ ዳኑ ነው የተሰጣቸው። አንድ እስራኤላዊ ሕዝብ ስለሆነ እንጂ ሕግ የተሰጠው ሕግ ስለተሰጠው ሕዝብ አይሆንም። አሜን። ስለዚህ ማንኛውም እስራኤላዊ ሕጉ የሚያገለግለው ሕዝብ ከሆነ ነው። ሕዝብ ካልሆነ አይጠቅመውም። ስለዚህ መጀመሪያ ሕዝብ ነው መሆን ያለበት። በሕጉ ለመተዳደር መጀመሪያ ሕዝብ ነው መሆን ያለበት። So አንዳንድ መዳኛ የማይመስሉ መንገዶችን መዳኛ አድርገን ስላቆምን የተቸገርነው። Just being nation ነው። አዲስ ኪዳንም ላይ በጣም critical issue፣ በተለይ በድፍረት ስናገር Reformation ካበላሸው ነገር ብዬ የማስበው ይሄ nation መሆንን ነው። ምን ማለት ነው? እግዚአብሔር ህዝብ ነው ማለት ወገን ነው ያደረገን አይደል? ወገን ያልነበራችሁትን አይደል የሚለው? ወገን ያልነበርነውን ወገን፣ ህዝቡ ያልነበረውን ህዝብ፣ ህዝብ ነው ያደረገን። እግዚአብሔር ራሱ ህዝቦቹ ነው ያደረገን። So አሁን እኛ የእግዚአብሔር ህዝብ ነው የሆንነው። አይ የእግዚአብሔር ህዝብ መሆን አልፈልግም ካልክ it's up to you። የእግዚአብሔር ህዝብ ከሆንክ ደግሞ እንደ እግዚአብሔር ቃል የሆነው ህግ ደግሞ ሊገዛህ ያስፈልጋል ማለት ነው። እና የ Old Testament ኦቹ እንዴት
አሁን እዚህ ጋር የክርስቶስ ህዝብ የሆነው አሁን በእኛ በተለይ ከእስራኤላዊ ከወገኖቹ ውጭ የሆነው በክርስቶስን በማመን አደለ? በሱ ነው አደለ? የእግዚአብሔር ወገን የሆነው።
እነሱስ ቢሆኑ ብለህ ነው፣ በምን ይሆናሉ?
Okay፣ ቅድም ስለ ህጉ፣ አሁን ስለ ህጉ አሁን ከዚህ በፊት የሆነ ጊዜ ትምህርት በሆነ ባነበብኩት ህጉ እንደውም ይኮንን የመኮነን የሞግዚትነት እና ደግሞ እንደውም ኃጢአተኛ እንደሆኑ የሚያሳያቸው የእንደዛ አይነት አገልግሎት ነው ያለው እንጂ ህጉ አሁን የሆነ አሁን ባወራኸው ላይ አዎ፣ አሁን ስታወራ እንደውም ህጉ
ገላትያ ላይ ገላትያ 3 ላይ ገላትያ 3 ላይ ህጉ ሞግዚት ነው፣ ክርስቶስ እስኪመጣ ድረስ ይጠብቃል ይላል። ያ ህጉ ለእስራኤላውያን የተሰጠው።
እንደውም ለክርስቶስ መምጣት እንደሚያዘጋጃቸው፣ እንደውም ይሄ ህጉን በመጠበቅ እንደማይጸድቁ፣ መጽደቅ እንደማይችሉ እንዲያውቁ አደለ? እንደዛ አደለ የህግ አገልግሎት የነበረው?
መጀመሪያ ህግና የህግን ስራ ለዩ። ሳምንት የተናገርኩት ህግና የህግ ስራን ከመጽሐፍ ቅዱስ ውስጥ ካለያችሁ በጣም አደጋ ውስጥ ነው የምትገቡት። የህግ ስራ የሚላቸው ይሄ ሰንበትን በመጠበቅ፣ circumcision በግዝረት እና ደግሞ የምግብ ህግጋት አሏቸው። ሶስቱ ናቸው major ኦቹ ማለት ነው። በእነሱ ምክንያት እንድናለን፣ እነሱን ካላደረጋችሁ አትድኑም የሚል ሰበካ አይሁዳውያን እስራኤላውያን ጀምረው ነበረ በ Second Temple ጀምሮ። So Paul was against that። ጳውሎስ against የሆነው ስለሱ እንጂ ስለ አስርቱ ህግጋት አይደለም። ግን አስርቱ ህግጋትን ደግሞ አንስቶ ደግሞ የሚያወራበት አለ። ህግ ደግሞ እያለ ህግ ሲል አስርቱ ህግጋትን የሚሆንበት ቦታ አለ። ደግሞ የህግ ስራ ሲል ደግሞ በተለይ በ Second Temple develop ሲደረግ የመጣ issue የነበረ አለ። ሁለቱን ለይቶ ማየት ያስፈልጋል። መጀመሪያ ህጉ ስለ ክርስቶስ ህጉ ሞግዚት እንደነበረ እና ለክርስቶስ መምጣት ያዘጋጅ እንደነበረ መረዳትም አንድ ትልቅ issue ነው። ይሄ ማለት ምን ማለት ነው? በህጉ ይድኑ ነበርና በህጉ መዳን ስላልቻሉ አሁን ሌላ አዳኝ መጣ እያለ አይደለም። Completely እሱ wrong ነው። እንዳልኳችሁ ህዝብ መሆን ነው መዳን ማለት እንጂ ህግን መጠበቅ አይደለም። ድሮም መዳን ማለት በእርግጥ ህጉን ባለመጠበቅ ምክንያት ከእግዚአብሔር ህዝብነት ራሳቸውን ሊያገሉ ይችላሉ። የእግዚአብሔር ህዝብ ለመሆን ግን ህጉን ስለጠበቁ አይደለም የእግዚአብሔር ህዝብ የሚሆኑት። የእግዚአብሔር ህዝብ ስለሆኑ ህጉን የሚጠብቁት። So ያ ህግ ግን አህዛብን ጠብቆ፣ sorry፣ እስራኤልን ጠብቆ መጠበቅ ብቻ አይደለም። በነገራችሁ ላይ አንድ ትንሽ መረዳት ያለብን ነገር ከ topic ኡ ትንሽ ሊወጣ ይችላል፣ ግን ባለፈውም አንስቼዋለሁ። እስራኤል as a nation የተመረጠችው ሁሉ እንዲድኑ ነው። አብርሃም እንደ አባት የተመረጠው ለአህዛብም ጭምር ነው። ስለዚህ እግዚአብሔር አንዱን አብርሃምን ጠራ ለሁሉ በረከት እንዲሆን። እግዚአብሔር አንዲቱን nation እስራኤልን ጠራ ለሁሉ እንድትተርፍ ነው። ጉዳዩ ይሄ ነው። So እስራኤል የተሰጣትን mission በህዝብ መካከል ቅዱስ እና ንጹህ ህዝብ ሆና ሌሎችን ወደ እግዚአብሔር ህዝብነት እንድትቀላቀል የተሰጣትን አደራ አልጠበቀችም። ራሷ ባሪያ ተደርጋ ለአሦርና ለባቢሎን ተላልፋ ተሰጠች። Then Christ መጣ። በክርስቶስ ያመኑ ሁሉ የእግዚአብሔር ህዝብ እንዲሆኑ እሱ ታማኝ ታማኝ ሊቀ ካህን ሆነ፣ ታማኝ አገልጋይ ሆነ፣ እንከን አልባ ሆነ። ስለዚህ በእሱ ምክንያት ሁሉ የሚያምኑ ማለት ነው፣ የሚያምኑ ሁሉ በእርሱ ምክንያት ይጸድቃሉ ማለት ነው። ስለዚህ ህጉ እንደምን ታየ ማለት ነው? እንደ ሞግዚት ታየ። ማን እስኪመጣ ድረስ? ፍጹም የሆነው እስኪመጣ ድረስ። ይሄ ማለት ግን ህጉ ቅዱስ አይደለም ወይም ፍጹም አይደለም ማለት አይደለም። ይሄንኑ የጠቀሰው ገላትያን የጻፈው፣ ገላትያን አስቀድሞ ነው እንደውም የጻፈው። መጀመሪያ ጳውሎስ የጻፈው ገላትያን ነው የሚሉ አሉ። እኔ አንደኛ ተሰሎንቄ ነው ብዬ ከሚሞግቱት ወገን ነኝ። ብቻ ግን ይሁንም አይሆንም አንደኛ ተሰሎንቄም ከሆነ ሁለተኛ የተጻፈው ገላትያ ነው ነው የምለው እኔ። አንደኛ የሚጻፍ ሁለተኛ ሮሜን ደግሞ በኋላ ቀጥሎ ሮሜን የጻፈው ደግሞ እሱ ምዕራፍ 7 ላይ ህጊቱ ይላል ቅድስት፣ ንጽሕት፣ ፍጹም ናት ይላል። አያችሁ፣ ጉዳዩ የህጉ እንከን የህጉ መጥፎነት አይደለም። ጉዳዩ ያለው ህጉ ሰውየውን ፍጹም ማድረግ አለመቻሉ ጋር። ህጉ እኮ ፍጹም ነው በራሱ፣ ህጉ ንጹህ ነው፣ ህጉ ቅዱስ ነው። ግን ሰውየውን የሚፈጽመውን ሰውዬ ግን ማጽደቅ አልቻለም። ለምን? ምዕራፍ 9 ላይ እናየዋለን። ይኮንናል። ስለሚኮንን ከህሊና ዕዳ ነፃ ሊያደርገው አልቻለም። ስለዚህ እስከ መጨረሻው ድረስ ሊያጸናው ፍጹም አላደረገውም ማለት እስከ መጨረሻው ድረስ ሊያጸናው አልቻለም ማለት ነው።
Thank you.
ይሄ ግን ለማን ነው? በነገራችሁ ላይ ለአይሁድ ነው። አሁንም ይህንን ስንል እስራኤላውያንን ነው እያለ ያለው። አህዛብ እዚህ ውስጥ የሉበትም። አህዛብ በተስፋ ነው ሲጠባበቁ የነበረው። በተስፋ ነው ሲጠባበቁ የነበረው። ለዛ ነው ከሁለቱ አንድ አዲስን ሰው ለራሱ የሚለው፣ አይሁድም አይደለ አህዛብም አይደለ ማለት ነው። ክፍሉን ስታጠኑት ኤፌሶን ደግሞ ከሁለቱ የጥልን ግድግዳ ፈረሰ ይላል። ያ የጥል ግድግዳ ማለት ግድግዳ ነበረ በቤተ መቅደሱና በአህዛብ መካከል። አይሁድ እስራኤላውያን ወደ ቤተ መቅደስ መግባት ይችላሉ እንደፈለጉ፣ አህዛብ ግን አይችሉም። ግድግዳ አለ። Real ግድግዳ ነው የምላችሁ። ኢየሱስ ያ real የነበረው physical ግድግዳ መንፈሳዊም ግድግዳ ጋርዶ ስለነበረ ኢየሱስ ያንን የጥል ግድግዳ ፈረሰው ነው እያለ ያለው። ስለዚህ አሁን አይሁድ የለም፣ አህዛብ የለም። ከሁለቱ አንድ አዲስን ሰው፣ የአዲስ ሰው ማን ይባላል ይላል ሁለተኛ ቆሮንቶስ ምዕራፍ 5፣ new creation፣ አዲስ ፍጥረት ይለዋል። ከሁለቱ አንድ አዲስ ፍጥረት ምን ማለት ነው? አይሁድም ያልሆነ አሕዛብም ያልሆነ የእግዚአብሔር እስራኤል የሚባል ይለዋል። ገላትያ ላይ ደግሞ የእግዚአብሔር እስራኤል በሆኑት። ስለዚህ አሁን የዚች የምድር ላይ ያለችው እስራኤል ሳይሆን የእግዚአብሔር እስራኤል ነው እግዚአብሔር create ያደረገው። So አትጨናነቁ እዚች ስላለችው እስራኤል።
መጨናነቅ ያለባችሁ የእግዚአብሔር እስራኤል ስለሆኑት ነው። ጦርነት እንዳታሳውጁብኝ።
እሺ ተባረክ ሀንዬ። ዳኒ ከይቅርታ ጋር ላስወርድህና ተመልሰህ ትመጣለህ። ጥያቄን አንተ ስለጨረስክ ስፒሮስ ከላይ ከታች በቀን ነው። እሱን ደግሞ ላስገባው። ስፒሮስ ሊያስገባው ደግሞ የመጣው ጥያቄ ወይኔ ከ comment ማለት ነው። ስፒሮስ ላስገባው። ጥያቄ ያላችሁ በ comment section ላይ አሁንም ድጋሚ እንዳልኩት ማቅረብ ትችላላችሁ። የመጣው ጥያቄ ምንድን ነው? I think ስለ author ኡ ነው ወይም ደግሞ ስለ ጸሐፊው ማለት ነው የጠየቀችው ወይም የጠየቀው ፋና የሚለው ማለት ነው። Why did excluded him እዚህ እንትን ላይ ማለት ነው ቁጥር 25 ላይ ስለ እነርሱ ሊያማልድ ይላል አይደል? ቁጥር 25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ይላል እና ስለ እነርሱ ብሎ ነው እሱን አውጥቶ እንትን ያለው ማለት ነው። እና author ኡ ጸሐፊው ያው የመጀመሪያ ቀን ስንማር እንግዲህ ጸሐፊው ማን ነው የሚለውን አይተናል። የመጀመሪያ ቀን የሌለ ሰው ነው እና ለምንድን ነው ስለ እነሱ ያለው?
ይሄ የአጻጻፍ ዘዬ ነው። የአጻጻፍ ዘዬ ላይ በሶስተኛ ወገን ሊጻፍ ይችላል። አጻጻፉ ይለያያል። ለምሳሌ እኛ እያለ እሱ ያልተካተተበትን ነገር ግን ሊያወራ ይችላል አይደል? እኛ ራሱ እኛ ራሱ እያለ የሚያወራበት ቦታ ላይ ግን እሱ ሳይኖርበት እንደዛ ሊል ይችላል። እየጻፈ ያለው ነገር ያው የጽሁፍ ዘዬው ነው፣ የአጻጻፍ ዘዬ ነው። ስለዚህ እነሱ ሲል whole package ኡን ነው እያወራ ያለው። እዛ እነሱ ውስጥ ራሱም አለ ማለት ነው። እንደዛ ልክ አጻጻፍ matter ያደርጋል። አሁን በጣም ተጠንቅቀው የሚጽፉ እንደ ሉቃስ ያሉ ሰዎች እንደዚህ አይነት ነገር ጋር ብዙ ጊዜ አታየዋል። ለምሳሌ ዕብራውያንን sorry ሐዋርያትን ስታጠኑ፣ የሐዋርያት ስራን ስታጠኑ እስከ ምዕራፍ 15 ድረስ ምንድን ነው የምታገኙት? እነሱ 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 የሚል ነገር ነው የምታገኙት። ልክ ምዕራፍ 15 ላይ ስትመጡ እኛ ማለት ይጀምራል። መረዳት የሚጠበቅባችሁ ነገር አለ ማለት ነው። እነሱ እነሱ ሲል ምን ማለት ነው? ያልነበረበትን እዛ ታሪክ ውስጥ በአይኑ ያላየውን እማኝ ያልነበረውን ግን እነ ጴጥሮስ እነ ጳውሎስ ከነሱ የሰማውን ነው ማለት ነው። ልክ ከ15ኛው ምዕራፍ ጀምሮ ግን ሉቃስ ነበረ፣ በአካል ነበረ እዛ ድርጊቶች ውስጥ በዚህ አልፈን በዛ ሄደን በዚህ ወጥተን ብሎ እኛ እኛ እያለ ይጽፋል። ለምን? ራሱም ስለነበረበት እዛ ድርጊት ውስጥ ማለት ነው። እነዚህ እንደዚህ ከሚጽፉ ሰዎች በስተቀር የአጻጻፍ ዘዬ ነው እንጂ ብዙ issue አይደለም ልላችሁ፣ የአጻጻፍ ዘዬ ነው።
Okay፣ ከታች ግን ያላችሁ ሰዎች tap tap እያደረጋችሁ አብረን ብናገለግልም ብንገለገልም ደስ ይለኛል። ትንሽ የሃኑ እየተቆራረጠ ስለሆነ መሀል መሀል ላይ ማለት ነው። እንደዛ ነው። So ጥያቄ ያለው ሲፕሮስ actually ከመጀመሪያ ልክ እንደጀመርክ ነው የገባው ማለት ነው። ትምህርቱን በደንብ እየተከታተለው ነበር እና እንኳን ደህና መጣ። ጥያቄህን ማቅረብ።
ሰላም ብያለሁ ሁላችሁንም። ጥሩ ትምህርት ነበር። ያው እኛን ወቀስ ገባ ገባ ስለምታደርግልን ነው እንጂ ኦርቶዶክስ እያልክ ጥሩ ትምህርት ነው። ችግር የለም። ያው እኛም ስናስተምር እንደዛው ነው የምናደርገው። የተለመደ ነው ይሄ እና አዎ፣ ዕብራውያን 7:25ን ጠቅሰክ አማላጅ ኢየሱስ ክርስቶስ ብቻ ነው፣ ስለዚህ ሌሎች አያስፈልጉም ስትል ነበር እና አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 5 አንብበን እዛ ጋር እንዴት ነው የምታስታርቅልን? 5 ላይ ስለ ኢየሱስ ክርስቶስ መካከለኝነት ይናገርና ከላይ ደግሞ በቤተክርስቲያን ምልጃ፣ ምስጋና ለሰው ለመንግስታት፣ ለሕዝብ ሁሉ እንዲቀርብ ያዘናል ሐዋርያ ጳውሎስና እንዴት ነው የምታስታርቀው?
እሺ፣ ከዚህ በፊት ስላልነበርክ ነው። ሌሎችን ክፍሎች በዕብራውያን መነጽር አንፈታም የሚል ሕግ አለን። ይሄ ዕብራውያንን ስናጠና ግን it's okay ስላነሳኸው።
ግን ቆይ ሀንዬ፣ እንደ host እኔም ልናገር አንዴ ከይቅርታ ጋር። የዕብራውያንን መጽሐፍ ስናጠና ከመጀመሪያውም ጀምሮ ስንነጋገር እንደነበረው የዕብራውያን መጽሐፍ ይዘን ወደ ሌሎች refer አናደርግም። ሌሎችን ወደ ዕብራውያን ነው ስንባባል የነበረው ከመጀመሪያም የነበራችሁ ሰዎች ማለት ነው። እና So እንደ host ም ደግሞ
Okay፣ እንደዛ አይነት ህግ ሰምቼ ስለማላቅ ነው እኔ። እንደዚህ ካለ እሺ፣ እዚሁ ዕብራውያን ላይ ልጠይቅህና
ምንድን ነው ስፔሮሲ ህጉ? I know ዛሬ ስለሆነ የመጣው ምንድን ነው እያደረግን ያለ ነው? ዕብራውያንን ነው እያጠና ነው ያለ ነው። ልክ as if ኪዳንና
Okay፣ ይቅርታ ይቅርታ፣ ገባ፣ አሁን ነው ገባ። ስለዚህ የዕብራውያንን ጥናት ነው የያዛችሁት። Okay፣ እሺ።
እንጂ የሆነ ምልጃ ላይ አይደለም።
እንደዛ ከሆነ አዎ፣ ገባኝ።
የምልጃ issue አይደለም እያየን ያለ ነው።
ገባኝ።
ዕብራውያንን እያጠና
ዕብራውያንን ካስተማርክ ግን ሌሎቹን ለምንድን ነው የምትነካው? ለምሳሌ ድንግል ማርያም ካህን አይደለችም ስትል ነበር። ካህን ነች ያለ ሰው የለም። ድንግል ማርያም ሆነ እንትና ሆነ አያማልዱም ስትል ነበር። ካህን ስለሆኑ አይደለም እኛ ያማልዳሉ የምንለው። እና ስለ አሮን ክህነት እየተናገርክ ድንግል ማርያምን ስታስገባ ነበር እና ድንግል ማርያም የአሮን ክህነት አልነበራትም። ለዛ ነው እና በቃ አሁን የገባኝ፣ ይቅርታ። ጥሩ ትምህርት ነው።
አይ፣ ችግር የለውም።
ዳንኤል ቀጥልበት። እኔ እከታተላለሁ፣ ችግር የለብኝም።
ችግር የለውም።
አመሰግናለሁ።
ግን ምንድን ነው point ኤ፣ እዛም point ላይ ልክ ጸሐፊው የጻፈው እነ ቅድስት ድንግል ማርያምም ካለፉ፣ ምናልባት Temple of Destruction ም ከማለፉ ጥቂት ዓመት በፊት ወይም ደግሞ ጥቂት ዓመት በኋላ ባለ ጊዜ ነው ተብሎ ነው የሚታመነው። ስለዚህ ከ60ዎቹ መጨረሻ እስከ 70ዎቹ መጀመሪያ ባለው ጊዜ ውስጥ ነው ዕብራውያን ተጽፏል ተብሎ የሚታመነው ዓመተ ምህረት። በእነዚህ ጊዜያቶች ከሆነ Temple of destruction of the temple ወይ happen አድርጓል ወይ happen አላረገም። So ምን ማለት ነው? Temple of destruction አንተም እንደምታውቀው 70 AD ላይ የሆነው ነገር ካህን የሚባለው ታሪክ እዛ ድረስ ነው ያለው፣ የሊቀ ካህንነት አገልግሎት። ጆሲፈስም 83ቱን ሊቀ ካህናት ሲዘረዝር ከአሮን ጀምሮ እስከ ፊንሃስ፣ የመጨረሻው ፊንሃስ ማለት ነው፣ ሶስተኛው ፊንሃስ ሳይሆን የመጨረሻው ፊንሃስ ድረስ ሲዘረዝር ያስቀመጠው እስከ 70 AD ድረስ ያሉትን ነው። I think ከ65 እስከ 70 AD ድረስ የነበረው ፊንሃስ ነው የመጨረሻው። ዓመተ ምሕረቱን ልሳሳት እችላለሁ። So እነዚህን ሁሉ ጠቅልሎ ነው እያወራ ያለው። እነዚህን ጠቅልሎ ሲያወራ ሊቀ ካህን ማለት ደግሞ ምን እንደሆነ ግልጽ ነው ለአንድ አይሁድ፣ አይደለም ለአንድ አይሁድ ለእኛም ግልጽ ነው። በቤተ ክህነት በቤተ መቅደስ ውስጥ የመጨረሻው ህዝቡን ወክሎ በእግዚአብሔር ፊት የሚቀርበው አካል ነው ሊቀ ካህኑ። የካህናትም ሊቅ ነው። የካህናት አስተዳዳሪ፣ የካህናት የበላይ ሆኖ ደግሞ እግዚአብሔር ፊት ህዝቡን ወክሎ የሚቀርበው የመጨረሻው ወክሎ ነቢይ ማለት እግዚአብሔርን ወክሎ ህዝብ ፊት የሚቀርበው ነው። ሊቀ ካህን ማለት ግን ህዝቡን ወክሎ እግዚአብሔር ፊት የሚቀርበው ነው፣ ከአገልግሎቱ ማለት ነው። So እሱ እነሱን በጠቅላላ ነው ዕብራውያን እነርሱ ብሎ ጨምቆ ዝርዝር አይተናል። ሳምንትና 15 ስላልነበርክ ነው። ሳምንትና 15 ዝርዝራቸውን አይተናል። እነሱን በጠቅላላ ዘርዝሮ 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 አሳይቶን አሳይቶን የሌዊን የሊቀ ክህነት አገልግሎት አሳይቶን እነሱን በጠቅላላ ሞት በቃ አገልግሎታቸውን ይሽረዋል አለ። So ዋናውን የጠቀሰልን። ስለዚህ ማንም ይሁን ነው የኔ aim፣ ማንም ይሁን፣ ቅዱሳንም በላቸው አንበላቸው፣ በምንም አይነት ስም እንስጣቸው፣ ሞት የሚባል ነገር አለ። በቃ ታሪኩን እንዲበቃ የሚያደርገው። ስለዚህ በሞት አገልግሎት ይቆማል። So አሁን አገልግሎት ነው እኮ የምንፈልገው። ምልጃም ይሁን ጸሎትም ይሁን ከሰዎችም ከምንም ስንፈልግ አገልግሎት ነው እኮ demand የምናደርገው። አገልግሎት ጸልዩልን እኮ ስንል እኮ አገልግሎት ነው የምንፈልገው። እንዲጸልዩልንም ስንጸልይ እኮ አገልግሎት ነው የምንፈልገው። So office ኡን ነው የሚለው አይደል? Office ነው የሚለው። Actually የ ESV ውንም የ NRSV ውንም ሄዳችሁ ብታዩት office ነው የሚለው ቃል በቃል translate ያደረገው ማለት ነው። ስለዚህ office ኡ ምን ብሏል ነው? አገልግሎቱ ምን ብሏል? በሞት የሚቋረጥ ነው። So Christ ን ያመጣው ለዛ ነው። በሞት የማይቋረጥ አገልግሎት Christ ን አመጣ። አያችሁ፣ በሞት የማይቋረጥ። ለዛ ነው በህይወት ይኖራል እያለው ያለው። የእሱን አገልግሎት continuity ቀጣያዊነት ለማሳየት ነው ያመጣው። That's why እነሱን refer ያደረኩት እንጂ negatively አይደለም። ስለ ማርያም ምዕራፍ 2ና ምዕራፍ 2 ላይ ስለ ቅድስት ድንግል ማርያም ሳስተምር ደግሞ ኖረህ ቢሆን ኖሮ ምናልባት ትደውልልኝ ነበረ። ምክንያቱም ወንጌላውያን አንዳንዶች እስኪወርዱብኝ ድረስ ነው። ስለ ቅድስት ድንግል ማርያም ደግሞ ምዕራፍ 2 ላይ አይደል ታስታውሳላችሁ? ስለ መላእክት አስተምር፣ ስለ መላእክት በደንብ ነው ያስተማርነው እና
አይ ገባኝ። እዚህ ጋር ያው ስለ ክህነት እያወራ ነበረ። ዕብራውያን የንጽጽር መጽሐፍ ነው።
የአሮን ክህነትና መልከ ጼዴቅ ወይም የጌታችን ኢየሱስ ክርስቶስ። አሁን በአዲስ ኪዳን ስለ አሮን ክህነት ማውራት አንችልም። የአሮን ክህነት እስከነጭራሹ የለም። ሌላ ክህነት ነው ያለው፣ እሱም የመልከ ጼዴቅ ነው። ሌሎቹ በምድር ላይ አገልጋዮች ደግሞ የኢየሱስ ክርስቶስ ክህነት ተካፋይ ነው የምንለው እኛ። ለምሳሌ ኢሳይያስ 66 ላይ እንደዛ ነው የምናምነው እንጂ የአሮን ክህነት ላይ እንትንም ዕብራውያን 7:12 ላይም አለ እኮ፣ ክህነቱ ሲቀየር ይላል።
ደስ ይላል።
ክህነቱ ሲቀየር ሕጉም የግድ ነው። ስለዚህ ስለሱ ነው። በጣም አመሰግናለሁ። ጥሩ ትምህርት ነው። ቀጥልበት።
Thank you፣ ተባረክ፣ እግዚአብሔር ይባርክ። ከረዥም ጊዜ በኋላ ስላየሁህ
አኒኤል፣ እቺ you እንቱኻን የምትለው እነዚህ U በእንግሊዝኛ U በግሪከኛ ኢ ብላ ነው የምትነበበው። ኢ።
ኦፕሲሎን ማለት ነው።
ኢፕሲሎን ኢ ነው የምትነበበው። ኢፔር ኤንቲካኒ እና ግሪከኛም እንትን ከፈለግ በውስጥ እንትን ትለኛለህ። ያው በተለምዶ እንትን ስለሆነ እንግሊዘኛውን ያነቡታል ብዙ ጊዜ።
አዎ፣ ግን ምን መሰለህ፣ እሱ classical Greek ነው። Koine Greek እዚህ ጋር አለች። Flip ለእናንተ flip ሆናለች። አሁን ለምሳሌ ኤፕሲሎን፣ ኑ፣ ታው፣ ኡፕሲሎን፣ ጋማ፣ ሃይ እነዚህ አሉ እዚህ ጋር። ኢንቱካኔ እንትን ነው፣ እንደ አገባቡና እንደ ቃላቱ አደራደር እንትኑ pronunciation ኑ ይለያያል። ግን የ Koine Greek ላይ እቺ ኤንቱካኔ actually ኤንቱካኔይን ነው። ኤንቱካኔይን ግን ኤንቱካኖ ከሚለው ግስ ነው የሚመጣው። እዚህ ላይ ግን active ሆኖ ነው። ይሄ verb ነው ወይም ግስ እንለዋለን እኛ።
እልክልሃለሁ። ግሪኮች ሲያነቡት ራሱ ይህንን ኤንቲካኒ ነው የሚሉት። እንትና ችግር የለም ያው እኮ ኮይኔን ነው እኮ ምልክ፣ እኔ ኮይኔን ነው ምልክ እንጂ አሁኑማ አይደለም፣ ኮይኔን ነው ምልክ ሲያነቡት ራሱ ይሄ ችግር የለም።
ታዲያ የኮይኔ
ያው የግድ ግሪከኛ እንደ ግሪከኛ ማውራት የለብንም።
እንዴ ደግሞ አይሆንም እንጂ የኮይኔ ግሪክ እኮ ለንግግር አይሆንም ታውቃለህ።
አብሶ ለ Semitic ተናጋሪዎች Semitic language በጣም ከባድ ነው። አይሆንም፣ በጣም ከባድ።
በጣም ከባድ።
አመሰግናለሁ። ሰላም ሁኑልኝ።
ኑርልኝ ኑርልኝ ወዳጅ።
እሺ፣ ተባረክ ጴጥሮስ። Okay፣ ሌላ ጥያቄ ያለው? እስካሁን ከታች ጥያቄ ሶስት ጥያቄ ብቻ ነው የተቀበልነው። ጥያቄ ያለው ሰው አለው ነው። ቃልዬ ስለመጣ ስላየ ደስ ብሎናል። እስቲ ቪዲዮን ከፍተህ አኑን ጠይቀው።
By June 1 መቼ ነው?
ከ2 ቀን በኋላ።
ሰኞ ነው። የፊታችን ሰኞ ነው። እኔ ችግር ስላለብኝ
ዛሬ May 29 ነው።
አዎ፣ June 1 ከ2 ቀን በኋላ።
ከነገ ወዲያ።
Yeah፣ ስለዚህ June 3 ፕሮግራም አለ። June 3 ፕሮግራም አለ። ማስታወቂያ ልስራ ነው። ቃልን ሳይ ትዝ ብሎኝ ነው።
የት ነው?
ትልቅ ኮንፈረንስ አዘጋጃለሁ June 3። ስለዚህ እንዳትቀሩ ሁላችሁም።
እኮ የት ነው?
June 3 ምሽት 3 ሰዓት ላይ።
የት ነው ቃል?
June 3 ምሽት 3 ሰዓት ላይ ቲክቶክ ላይ።
Okay።
በእውነት በል።
ሰኞ።
ነው። Surprise ነው ይሄማ።
ከዳንኤል አምደ ሚካኤል ጋር ከዳንኤል አምደ ሚካኤል ጋር ደስ የሚል
Wow። 2 ቀን ሲቀረው ተነገረን። ይህ surprise ነው። ክብር ለጌታ ይሁን ማለት ነው።
ኧረ ረስቼው ነበረ። እኔ እንደውም ቃልን ሳይ ነው ትዝ ያለኝ። ለምን ትዝ እንዳለኝ አላውቅም። ቃልን ሳይ
ቃልዬን ጭመቁት እያለች ነው ደጋግማ ቤቲና። ይህ ስህተት አሰራር።
Wow፣ በጣም ደስ ይላል ሀንዬ በእውነት።
ሰላሙ ብዬ እንዴት ነሽ?
አይቀርም።
ሰላም አላልኳችሁም፣ ቀጥታ ገባሁኝ። ደስ ብሎኛል በዚህ ስላላችሁ። ሀኑዬ በጣም scholarly የሆነ፣ በጣም spiritualistic የሆነ የሚገርም ትምህርት ነው እውነት። ሁል ጊዜ አንዳንድ ጊዜ የምናውቀውን ነገር እንኳን በተሻለ መንገድ እንድናውቀው ታደርጋለህ። ደግሞም ማንም ሰው ደግሞ በዚህ ጉዳይ ላይ ግርታን ወይም ደግሞ confusion ያለበት ሰው ደግሞ ጥርት ያለ ነገር፣ የማያዳግም ነገር እንዲያገኝ እግዚአብሔር በጣም በአንተ ጸጋ ይጠቀማል እና እግዚአብሔርን አመሰግናለሁ። አንተ ከምር ከምር ማለት ነው ወንድምነትህ እንዳለ ሆኖ ደግሞ ለክርስቶስ አካል ትልቅ በረከት ነህ እና እግዚአብሔርን እናመሰግናለን። እንደዚህ ይገርማል። It's amazing። እየተከታተልኩ ነው። By the way እኔ ያልመጣውም እንጂ ትንሽ ከተለያዩ ሁኔታዎች ታውቃለህ አንተም ነገሩ ትንሽ busy ስለነበርኩ አልመጣውም እንጂ ውብዬ ጋር እየገባሁ ለማየት ሞክሬያለሁ። ተባረክልኝ ሀሚ። እኔ ጥያቄም የለኝም ለጊዜው፣ ግን በቃ ሰላም ብያችሁ ቅድምም ደውዬልህ ነበር፣ ያው ነግሬህ የለ ትንሽ ተንፈስ የሚያደርግ ሁኔታ ላይ ስለሆነ ያለሁት ቀጣዮቹን 4 ወራት ጌታ ቢፈቅድና ብንኖር በአገልግሎት መለቀቅ እፈልጋለሁ።
እኔ ደግሞ ይሄ 2 ሳምንት ማለት የአመቱ
ጨርሳት ይችን 2 ሳምንቷን ጨርሳትና ከዛ ከ2 ሳምንት በኋላ ብያለሁ። እኔ ደግሞ ያው እንግዲህ እግዚአብሔር ቢፈቅድ አሉ አንድ 4 ወር 5 ወር ይኖረኛል። ከዛ በኋላ አላቅም እና በተቻለ መጠን እናገለግላለን።
አሜን። ጌታ ይረዳናል። ስላየሁህ ደስ ብሎኛል።
እኔም ደስ ብሎኛል። አኑዬ በጣም ነው የምወድህ የማከብርህ። You're amazing። ውብዬ ደግሞ በጣም ደስ ብሎኛል በእውነት በሹራብ ላይ ካፖርት ደርበሽ ስላየው። ዕብራውያን ይበርዳል ወይ ዕብራውያን ይበርዳል እንዴ እያልኩ ነበር።
By the way ሹራብ አይደለም፣ በጣም አጭር ነው እና እንዳይታዩላ እንዲህ እያልኩኝ እየተሳቀቅኩ።
መሲዬ እንዴት ነሽ? መሲዬ በጣም ነው የምወድሽ ማከብርሽ። ደስ ብሎኛል አንቺንም ስላየው።
ቃልዬ።
Thank you ገሊዬም ከታች ያላችሁ።
እኔም በጣም ደስ ብሎኛል ስላየው ከረዥም ጊዜ በኋላ እንዲህ ጌታ ስለሰበሰበን ቃልዬ በጣም ደስ ብሎኛል። ጌታ ዘመንን ይባርክ። አንዬ በረከታችን ታውቃለህ። ለአንተ ቃል የለኝም። ጌታ ይባርክ።
ለእኔ ቃል አለሽ?
ዘመን ይባረክ። አዎ አለኝ። አንዳንድ ሰዎች እኮ
ሰው በጣም ደጋግሞ
ጌታ ጥያቄያችን መልሷል መሰለኝ ዛሬ።
የሰኞውን ቤት አንዴ ድገምላቸው። በጣም ደጋግሞ
ማስታወቂያ ሰራላችኋለሁ፣ ማስታወቂያ ሰራላችኋለሁ፣ አትጨናነቁ። ሰኞ ምሽት፣ እሺ፣ ሰኞ ምሽት እንትን አይደለም፣ ሰኞ ቤት ላስጀምር አይደለም፣ እንደዛ እንዳታስቡ። እንደዛ እኔ ከላይ 6 ወር ምናምን አልፎኛል live ቤትን ከከፈት። ሰኞ ምሽት 3 ሰዓት በኢትዮጵያ አቆጣጠር ከፓስተር ዳንኤል አምደሚካኤል፣ ከፓስተር ዘማሪ ዳንኤል አምደሚካኤል ብንኖር ቆንጆ ፕሮግራም ይዘናል። የአምልኮ ምሽት ነው፣ እንዘምራለን። ጌታ ቢፈቅድና እንግዲህ ብንኖር ማለት ነው። Already ጨርሰናል ፕሮግራማችንን። ስለዚህ ሰኞ ምሽት በዛ መልክ።
ስለዚህ ከ3 ቀን ከ4 ቀን በኋላ ማለት ነው። አሁን ከ2 ቀን በኋላ አይደለም፣ ከ3 ቀን በኋላ።
ዛሬ ሮብ ነው። ስለዚህ
ዛሬ ሮብ ነው።
የዛሬ 5 ቀን ማለት ነው።
ዊ ዊ ዘገየ።
June 3 ነው። እሺ፣ June አይደለም፣ June 3። በእኛ ስንት ነው? ባበሻ June 3። እኔ ወር
ሀኒዬ ቀጣይነት የለውም? ቀጣይነት የለውም። ሀኒዬ ኧረ በእግዚአብሔር እንደዚህማ አታጓጓን በእናትህ።
ቀጣይነት ያለው የጸጋ ስጦታ ብቻ ነው። ተቋርጧል።
ደስ ብሎኝ እኮ ነበር።
እዚህ ካላችሁ not Saturday, Monday። እሺ፣ በእንግሊዝኛ ለምትሰሙት it's on Monday, June 3፣ Monday, June 3። በሀበሻ አሁን ግንቦት ስንት ነን ዛሬ? ግንቦት ስንት ነው?
21፣ 21 ነው።
21 ከሆነ እሺ 22፣ 23፣ 24፣ 25፣ 26 ማለት ነው። በቃ በ26 ማለት ግንቦት 26 እ? በቃ ዛሬ 21 ከሆነ ግንቦት 26 ወይም June 3 ወይም እሑድ ዕለት በቪዲዮ ማስታወቂያ ሰራላችኋለሁ። እኔን follow አድርጉት፣ የደወል ምልክቷን ተጫኑ። ከዛ የደወል ምልክቷን ተጫኑ።
ዩቲዩብ ላይ እኔ የምለቅላችኋለሁ። Bio ላይ ገብታችሁ ዩቲዩብ subscribe አድርጉ።
አዎ።
እሺ ቃል
ቃልንም follow አድርጉ። ቃልንም follow አድርጉ።
ማክሰኞ ይለቅላል።
እንትኑ ፕሮግራሙን ነው የሚለቅላችሁ። አንተ ነህ እንደ ለካስ እየቆራረጥክ እየቆራረጥክ ዩቲዩብ ላይ የምትለቀው እኮ።
ታዲያ የእኔ እንደሆነ አታውቅም እንደ አንዱ ስመ ጥሩ እኮ ዩቲዩብ የኔ ነው። የቃሉ ገበታ፣ የቃሉ ገበታ።
ግቡና Subscribe አድርጉ። በቃ ግቡና subscribe አድርጉ፣ ታገኛላችሁ የወቅታዊ እንትኖችን። Actually ወደ ላይ መመለስ የለኝም።
አንገብጋቢ
እንደ ቃል ጌታ ቢፈቅድና ብኖር አንድ 4 ወር ከትምህርት ሳላርፍ አልቀርም። እኔም ጌታ ቢፈቅድ ከ3 ወር እስከ 4 ወር እረፍት አገኛለሁ። ከ June እስከ October ድረስ እረፍት ማገኝ ይመስለኛል ነው። አምናቱ የኛ ግቢ ነገር አንድ scholar ከተገኘ ኑ ስለሚለን ትንሽ አስቸጋሪ ነው። ግን most tentatively ከ3 እስከ 4 ወር እረፍት አለኝ። ያንን እረፍት ማስበው ያው መጽሐፍ መጻፍ ለመጀመር። ስለዚህ ቃል በገባሁት መሰረት ለእናንተ ቃል ገብቼ ታስታውሳላችሁ፣ ይህን ዕብራውያንን ስጀምር ማለት ነው። ይህንኑ ዕብራውያንን ወደ መጽሐፍ ለመቀየር እቅድ አለኝ። ስለዚህ already የጀመርኩት ነው። ትንሽ ከበድ ይላል፣ ዕብራውያን አስቸጋሪ ነው። ብዙም ጭቅጭቆች አሉበት። ጌታ ቢፈቅድ በእነዚህ 4 ወራት ውስጥ ያው ለመመሸግና ጸጥ ረጭ ብዬ በጽሞና ለማሳለፍ አስባለሁ እና ለዛም ስል ነው ብዙ ወደ live ለመመለስ ያልቻልኩት እንጂ ጊዜ ይኖረኛል። So አንዳንዴ ግን እንደዚህ በወር አንዴ ወይ ምናምን ግን ሰኞ ሰኞ ለየት ያሉ ፕሮግራሞችን እያዘጋጀን ይሄ ውይይት፣ ክርክር፣ debate ምናምን አቁሜያለሁ። ኢየሱስ ጌታ ነው። ሃሌሉያ። ጫማ ምንድን ነው የሚሰቀለው? የሆነ ነገር ሰቅያለሁ ብቻ debate ን በተመለከተ።
ያውቀዋል ቃልዬ ምንድን ነው ቃልዬ ቃል አያጣም።
አዎ፣ አይ ይሻላል፣ ሀኒ ያዋጣል።
አዎ፣ የሆነ ነገር ሰቅያለሁ። ምን እንደሰቀልኩ ባላውቅም so በመጽሐፍ ልከፍት ነው አሁን፣ መጽሐፍ አወርዳለሁ ማለት ነው።
አይ ጥሩ።
አንዳንድ ጊዜ እንትን አገልግሎታችን ማንነታችንን ቢመስል ጥሩ ነው ብዬ አስባለሁ። አንዳንድ ነገር ማድረግ ስለቻልክ ብቻ አይደለም ማድረግ ያለብህ። ከአንተ ጋር ከራስህ ማንነትና ከራስህ character ና calling ጋር clash የሚያደርግ አገልግሎት ሊኖረን አይገባም አደል? Sustainability ም ራሱ ቀጣይነት እንዲኖረው ካስፈለገ አገልግሎት calling ኣችንን character ኣችንን ደስ ብሎን አይደል ያማከለ ደስ ብሎን ልናገለግል የምንችልበት ቢሆን ይመከራል። እና ማድረግ ስለቻልን አንዳንድ ነገር ግዴታ ማድረግ የለብንም። በቃ አንዳንዴ backfire ምናምን ስላለው ስለሌለው አይደለም የምታገለግለው። መጀመሪያ አንተ ልብ ጋር መንፈስ ቅዱስ ምን ይላል ነው አደል? ምን ይላል ነው። ከዛ በኋላ ደግሞ ፍሬውንም ለክተህ ብዙ እውነት ለመናገር ብዙ አንተ ውስጥ ደስ ያልተሰኝበት አገልግሎት ላይ ፍሬ መጠበቅ ብዙ ትክክል ነው ብዬም አላምንም። እና በደንብ
ማሳ ላይ
የአገልግሎትን አይነት መለየት፣ የአገልግሎትን መልክ አውቆ እዛ ላይ በመጽናት ፍሬ ማፍራት ይቻላል ብዬ ነው ማምነው።
ለሌሎቻችሁም መልእክት ነው፣ ለሁላችን። Objection የምትሉ ሰዎች ፍርድ ቤት ፍርድ ቤት objection።
ተባረክ።
እኔ ያው
Actually ሁሉም እስኪደክመው ነው by the way። እኔ እግዚአብሔር ይመስገን አንዳንድ ነገሮች ቶሎ አረጃለሁ መሰለኝ፣ ቶሎ ይደክመኛል፣ ቶሎ አረጃለሁ። ጌታ ቶሎ ቶሎ እና ጳውሎስ ፈቃዱን ታስታውሱታላችሁ። He was one of ብቻ ሳይሆን ብቸኛ ብቸኛ apologetics የነበረው ጳውሎስ ፈቃዱ ነው። ማለት እንደሱ critics፣ እንደሱ apologetics፣ እንደሱ ሙግት የሚገጥም ሰው አልነበረም። ለዛም እሱ በጽሁፍ በሉ በኦዲዮ በሁሉ ነገር በመጽሐፍ በሉ። አሁን መጋቢ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንደዚህ አይነት ነገር እኮ እንደውም እንደዚህ አይነት ነገሮች እንትን ሲሉ አይታችሁት እንደሆነ ለማስታረቅ ነው የሚሞክር። ይህንንም በዚህ angle ብታዩት፣ ይህንንም በዚህ angle ብታዩት ነው የሚለው እና ሁሉም በየጥሪው ጥሩ ነው።
በየጥሪያችንም ደግሞ መብሰል ጥሩ ነው። አሁን በየጥሪ ሆኖ አለመብሰል ደግሞ አደጋ ነው። ጥሪ ስላለብን አሁን ዘማሪ ስለሆንን አዝማሪ መሆን አለብን ማለት አይደለም። ድምፅ ስላለ መብሰል ይፈልጋል። Spiritual maturity ማለት spiritually mature ካላደረግን የተሰጠንንም እናበላሸዋለን። ከዚህ በፊት እንዳልኳችሁ እኔም እንዳጋጠመኝ በእንትንም እንደሚታወቀው በምሳሌም እንደሚታወቀው በፖፖ እንደሚቀርብ የዶሮ ወጥ ነው የሚሆነው። በቃ ናኝ ነው፣ አትበሉትም በምንም ታምር። ወይም ውጭ ሀገር ላላችሁ ሰዎች፣ ይሄ የማይገባችሁ ሰዎች toilet ውስጥ ምግብ ቢቀርብላችሁ እንደማለት ነው አይደለ? አይመጥንም ማለት ስፍራው ምግብ ነው እኮ፣ ጥሩ ምግብ ነው፣ ግን ቦታው ወይም የቀረበበት ቦታ ወይም የቀረበበት ነገር ነገሩን ያደበዝዘዋል። እና ስለዚህ አገልግሎት ያላችሁም ሰዎች፣ በተለያየ መንገድ የምታገለግሉም ሰዎች ምክሬ የሚሆነው ምንድን ነው? መጀመሪያ ለጌታ በመቅናት፣ ከዛ ደግሞ ጌታን በመምሰል፣ በጣም በጣም በጨዋነት በጭምትነት ሰውን እንዲድን፣ ultimately ወደ እግዚአብሔር መንግስት ሰው እንዲድን በመፈለግ እንጂ በሌላ መንፈስ እንዳይሆን ምክሬ ነው። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ከብዙ ድካም ጋር አብራችሁን እየቀጠላችሁ ያላችሁ፣ ዕብራውያንን እየተከታተላችሁ እያጠናችሁ፣ ምዕራፍ 7ን ጨርሰን ምዕራፍ 8 የመጀመሪያ section የሚባለው by the way ዕብራውያን ከምዕራፍ 1 እስከ ምዕራፍ 8 ነው። First section ከምዕራፍ 7 እስከ ምዕራፍ 8። ስለዚህ 13 ቁጥር ነው ያለው ምዕራፍ 8። ምናልባት ጌታ ከረዳን ሳምንት ግማሹን 15 ግማሹን ብለነው ዕብራውያንን ለሁለት እንከፍለዋለን ማለት ነው። ስለዚህ እዚህ ድረስ አብረን ስለመጣን ስለተጓዝን ደስተኛ ነኝ። ሁሌ ደግሞ እንደማስታውሳችሁ ዩቲዩብ ላይ @ውብፋሬስ ላይ ገብታችሁ ዩቲዩብ record የተደረገውን ዩቲዩብ ማግኘት ትችላላችሁ። ኑሩልኝ፣ ተባረኩ።
አንድ ሀሳብ አለኝ። አሁን ቃልዬ እናንተ አውርታችሁ እኮ host መስላችሁ ልዘጉ ነው። እኔ ጸጥ አሰኝታችሁ እና
በእርግጥ ቃል ካለ እኮ ታውቂያለሽ፣ host የለም ቃል አለ ማለት host የለም ማለት ነው።
ነው በንግግር
በቃ ድባብ ነው በራሱ፣ ማንም host አያደርግም ቃል ካለ።
ዕብራውያንን እያጠናን እንግዲህ host አለልም እኔ። Anyways እኔ ምን እላለሁኝ ማለት ከዚህ በፊት የነበረኝንም ሀሳብ የማልቀይረው ነገር ምንድን ነው፣ በዚህ በ social media ላይ በጣም በብዙ ወንጌል እየተሰበከ ነው ማለት ነው። በጣም በብዙ ማለት ነው። እና አንዳንዴ ምንድን ነው አለክ አንዬ እንዳለህ እናውቃለን። አለህ ግን አንዳንዴ የለህም። እንዲህ ብለህ ሳትጨርስ ቃልዬም እንደዛው ማለት ነው። እና ክፈተው ቃልዬ።
ቃልዬ ዱላው እንደሚደርሰው ሲያውቅ ደገፍ አለ።
ቪዲዮ ላላጠፋው
ደገፍ ነው ያለው መጀመሪያ።
እና አላችሁ ግን ያላችሁ መልሶ ደሴም ሁለቱም ማለት ነው። እና ያው በጣም ብዙ ሰው በቃ ወንጌል እንደሚያስፈልገው በቃ የታወቀ እውነት እኔ በጣም በቃ በጣም በጣም ብዙ ሰው ማለት ነው። እና ገና ምንም አልተነካም ብዬ ነው እኔ የማምነው። መኸሩ ብዙ ነው፣ የመኸሩ ሰራተኞች ግን ጥቂቶች ናቸው እንደሚል ጥቂትም ሆኖ ከጥቂቱ ደግሞ ሲቀነስ እንግዲህ እና ከባድ ነው። ስለዚህ በጣም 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 ያስፈልገናል እንጂ ከጥቂቱ ደግሞ ሲቀነስብን ማየት ምናምን ነገር አንፈልግም። ከእንደገና time የለንም ብለን ደግሞ አንዳንዴ time የለኝም busy ነኝ ምናምን I know፣ ግን at least ለ1 ሰዓት ለ2 ሰዓት time እንደማናጣ አውቃለሁ። እና አንዳንዴ በጣም ብዙ ምስክርነቶችን እንሰማለን። ሀኒዬ ያው አንተም ደርሷል ከዚህ በፊትም በውስጥ ስናወራ ማለት ነው። እና እንደዚህ በአጋጣሚ ገብተው በእውነት ነው የምልህ በጣም በብዙ ተስፋ መቁረጥ ውስጥ አንዳንዱ ራሱን ወደ ማጥፋት ሄዶ የእውነት የእውነቴን ማለት ነው። አንዳንዱ ደግሞ በቃ life ሁሉ ምርር ብሎት ምናምን እንደ አጋጣሚ join ሳደርግ ቃልዬን ስሰማ፣ እንደ አጋጣሚ join ሳደርግ ሀኑን ስሰማ፣ እንደ አጋጣሚ join ሳደርግ somebody ን ስሰማ ግን ለካ ተስፋ አለኝ ብለው ሌላ እግዚአብሔር ሌላ opportunity የሚሰጣቸው ወንድሞች እህቶች አሉ። እና አንዳንዴ ደግሞ extremely እንደዚህ በተለያየ problem ውስጥ ያሉ ወንድሞች እህቶች ስላሉ ወንጌልን ብቻ ፈልገው የሚመጡ ይኖራሉ። በአረብ ሀገር ያሉ እህትና ወንድሞቻችን ደግሞ እንደምናውቀው ያው ወጥተው ቃል መካፈል አይችሉም፣ church መሄድ አይችሉም። የእውነቴን ነው የማወራው ማለት ነው። እና ይሄኛውን platform ነው best opportunity አድርገው የሚጠቀሙት። ከእንደገና በጣም ብዙም ሰው ደግሞ የዳነው ማለት ነው። እና ምን ይታወቃል፣ እናንተ በምትሰብኩት ነው somebody ድኖ ከዛ በኋላ ለትውልድ ፈውስ የሚሆነው ማለት ነው። ምክንያቱም እግዚአብሔር እንዴት ትሰራለህ አይባልም። አሰራሩ ልዩ ልዩ ነው እና I know time እንደሌላችሁ አውቃለሁ። ግን አላችሁ ወይም ማለት አላችሁም የላችሁም ሳይሆን at least እንዳላችሁ the more ልታሳዩን ይገባል ብዬ አምናለሁ። እኔ ሀሳቤን ስለማልቀይር ማለት ነው። ያው personally በግልም የነገርኩህ ይሄ ነው። ቃልዬም ደግሞ አትጥፋ ብዬ ደጋግሜ check አድርጌዋለሁ።
እኔ እግዚአብሔርን ቃል ለሚፈልጉ ብዬ ምን አድርጌ ነበር መሰለሽ? እኔ እንደዛች እንደ ሱናማይቱ ሴት ነኝ መሰለኝ። ትንሽ አንዳንድ ጊዜ ነገሩ ቀድሞ ሳይመጣ በፊት somehow በቃ ይገባሽ የለ አንዳንድ ነገር እና ማለት መንፈሳዊ መሆን አይጠበቅም። ጌታ ገለጠልኝ ምናምን አይደለም እምላችሁ። በቃ just curious ስለሆንኩ ሊሆን ይችላል። I don't know። የዛሬ ዓመት ከ6 ወር or የዛሬ close to 2 ዓመት በፊት አንዳንድ ነገሮች ገብተውኝ ስለነበረ ምን አደረግኩኝ? ቪዲዮ ሰራሁት። ቪዲዮ ምንድን ነው? መማር የምትፈልጉ፣ ተከታታይ ደህንነት መማር፣ ደቀ መዝሙር መማር የምትፈልጉ ሰዎች ብዬ ቴሌግራም create አድርጌ ወደዛ ቴሌግራም ቋት አስገባሁ እህትና ወንድሞች። ከዛ ትልቅ ቤተሰብን መስረት፣ እስኪ ቤተሰብ እንሁን፣ ግርግርም እንኳ አንዳንዴ ኔትወርኩም እንኳን ሊዘጋ፣ ቲክቶክ እኮ ሊዘጋ ይችላል። ቤተሰብ እንሁን ብለን እንትን አደረኩኝ። ውስን ሰዎች ተመዘገቡ፣ ትምህርት ጀመርን። አሁን ያው ሳልዋሻችሁ በጣም ጠንካራ ቤተሰብ አለን። ማንም የማያቀን ማለት ነው። እግዚአብሔር ይመስገን። ማንም የማያቀን የእግዚአብሔርን ቃል ቁጭ ብለን የምንማር ጠንካራ ቤተሰብ አለን እና ለዛ ነበር ያንንም አስቀድሜ ያደረግኩት። ከዛ በተረፈ እውነት ለመናገር nowadays ከ social media ላይ ካለው issue ጋር በተያያዘ ብቻ ሳይሆን በጣም ከባድ ነው። አላቅም፣ ቃል ይገባዋል። ሁለት ልጆች እንዳሉት ሰው፣ ትዳር እንዳለው ሰው፣ አገልግሎት ደግሞ መሬት ላይ አለኝ። የኔ ሌላኛው ፈተና አገልግሎት መሬት ላይ አለኝ። ስለዚህ በየሳምንቱ አገልግሎቶች አሉኝ። ከዛ ደግሞ ትንሽ ከበድ ያለ ትምህርት ነው የምማረው እና even አሁን እኔ በዚህ ሰዓት ብትሰጡ ማለት ጥሩ ነገር ራሱ ባገኝ ያስቸግረኛል። አሁን አንቺ ጋር ለመምጣት ያው ሚስቴ አጠገቤ ቁጭ ብላ ነው፣ አብራ ነው የምትማረው። By the way አለች፣ ፊት ለፊቴ ናት። እንትን እያልኳ እየሸነገልኳችሁ ራሱ አይደለም። ይኸው ከፈለገች ድምጿን እንድታሰማችሁ እናደርጋለን። መቼም ታምኑኛላችሁ እና አለች። በቃ ከ paper እየሰራው ተነስቼ ነው የምመጣው ወደ እናንተ። በጣም እንደውም ዛሬ ትንሽ ጊዜ ነበር፣ ትምህርት ስላልነበረ፣ ዛሬ እንደ አጋጣሚ class ስላልነበረ ትንሽ free ሰዓት ነበረኝ እንጂ በጣም በጣም ለእኔ እግዚአብሔር በሚያውቀው ጊዜውን የሚያበድረኝ እምል አይነት ሰው ነኝ nowadays። እና ላለፉት 5 ዓመታት 2 ወር እረፍት ወይ 3 ወር እረፍት አግኝቼ አላውቅም። ላለፈው 3 5 ዓመት እና በ5 በ6 ዓመት ውስጥ 3 ወር እረፍት ላገኝ ነው። ለእኔ በቃ ትልቅ የሆነ ሀገር ምቀይር ምቀይር አይነት ስሜት ነው የተሰማኝ ያለው እና ለዛ ነው ይሄን ጊዜ ላላገኘው ስለምችል መጽሐፍ ወደ መጽሐፍ ውስጥ ልገባ ያሰብኩትና ትንሽ tight ነው፣ ስጋም ይዝላል። መንፈሳዊነት ደግሞ ዝግጅት ያስፈልገዋል። እኔ ደግሞ ከቤተሰቤ ጋር የእግዚአብሔርን ቃል የምናጠናበት ቀን አለ አንድ ቀን፣ እናንተ ጋር ሮብ አለ 2 ቀን፣ የ church ፕሮግራሞች አገልግሎቶች አሉ ቅዳሜ፣ እሁድ። ለእነዚህ ሁሉ ደግሞ ዝግጅት ይፈልጋል። ማለት መዘጋጀት የሚባል ነገር አለ። ዝም ብለን እንትና ጋር ያስተማርኩትን እንትና ጋር አስተማረዋለሁ፣ እሱ መንፈሳዊነት አይደለም፣ እሱ ዓለማዊነት ነው። ስለዚህ መንፈሳዊነት ይጠይቃል፣ ዝግጅት ይፈልጋል። እንደዛ ካልሆነ፣ እንደዛ ደግሞ ዝግጅት የሚፈልግ ከሆነ በሳምንት 3 ቀን ለሚያገለግል ሰው በሳምንት 4 ቀን ወይ 3 ቀን መዘጋጀት አይበቃውም። እኔ አሁን በጣም በምድር ላይ ማደንቃቸው ሰዎች በየቀኑ የሚያገለግሉ ሰዎች በጣም ነው ማደንቃቸው። ምክንያቱም ያለ ጌታ እንዴት ማገልገል እንደቻሉ በጣም ነው ማደንቃቸው። Daily የሚያገለግል ሰው እኔ አሁን በጣም የሚያስደንቀኝ ያለ ጌታ ነው የሚያገለግለው ማለት መቼ ተዘጋጅቶ እንደሆነ አላውቅም። በቀን 5 6 ሰዓት ቁጭ ብሎ ወይ ቆሞ የሚያስተምር ሰው መቼ እየተዘጋጀ ነው የሚያገለግለው አይገባኝም። በተለይ ልጆች ካሉት፣ family ካለው፣ የሆነ ስራ ወይ class ካለው ይሄ ሰውዬ በቃ አደንቀዋለሁ። I appreciate እንደዚህ አይነት ሰዎች እና ተረዱኝ ለማለት ነው። ቃልዬም nowadays እንደዚህ አይነት ሁኔታ ውስጥ እንዳለ አውቃለሁ። አሁን እንደውም እሱ ትንሽ በጣም busy ያደረገው የነበረውን ነገር በዚህ ሳምንት ተገላግሏል። ለቀጣይ 4 ወራት ነዝንዙት እሱን ከፈለጋችሁ። ግን 4 ወራትም እንደኔው ሊሰራ ያሰበው ነገር አለ። ትንሽ busy ይሆናል እሱም ስላማከረኝ። እና እግዚአብሔር ከረዳንና ከበቃን እኮ ሮብ የምንማረውን ትምህርት ራሱ ብንማር ብዙ ነው። የእውነቴን ነው የምላችሁ። የምር እንደ genuine ሆነን ቁጭ ብለን ብንማር ይህን ትምህርት ለእኔ ራሱ ብዙ ነገር እየተባረኩ ስለሆነ በጣም በቂና ከበቂ በላይ ነው። ወደ ህይወት እንተገብረዋለን የሚለው ነው የቤት ስራው እንጂ ዕብራውያንን ማጥናት ራሱ ትልቅ ፈተና ነው። የተጣሉን አሉ አይደል እንዴ? በዕብራውያን ምክንያት block ያደረገኝ ሰው አለ። ስለዚህ ምን ልላችሁ ነው? Challenge አለው ልላችሁ፣ challenging ነው። ክርስቲያን ነው ግን challenge አለው። ለምን ካልን አያችሁ life ኣችን ላይ ሲመጣ መቀበል የሚያቅተን ነገር አለው ማለት ነው። ሰማ አያችሁ challenge አለው። Anyways ነገር አላብዛ። ምንድን ነው ከደርባችሁ ላይ ጥያችሁ በኋላ እንደገና ማስነሳቱ ላይ ጊዜ እንዳንፈጅ እንደ ጳውሎስ ለማለት ነው። ተባረኩልኝ፣ ኑሩልኝ፣ እወዳችኋለሁ። በቃኝ። ጥያቄ እንዳትጠይቁኝ።
እኔ በቃ እኔ አልጠይቅም።
ሰኞ እንገናኝ ትላላችሁ። ሰኞ።
ሰኞ ምሽት 3 ሰዓት በኢትዮጵያ ሰዓት አቆጣጠር ሀኑ ጋር እንገናኛለን። ሁላችንም ሰብሰብ ብለን ከዛ በፊት ደግሞ ቪዲዮ ስለሚሰራ ሁላችንም repost እናድርገው፣ ለሌሎች ደግሞ share እናድርግ። ሰኞ ማለት ነው። እሺ ቃልዬ፣ በእውነት ስላየው በድጋሚ ደስ ብሎኛል። እንወድሃለን። አንተ የኛ በረከት ነህ።
Thank you እኔም ደስ ብሎኛል በእውነት ስላየውሽ ደስ ብሎኛል። ኧረ ተው ተው በቂ already ትልቅ ሆኛለሁ እኮ ፍሬ።
እሱ ልቀይረው።
ባይገርማችሁ ግቢ ውስጥ ነው ያለሁት እና በቃ እንደዚህ ማረፍ ፈለኩኝ። በጊዜ ነው በጣም የተቀመጥኩት። ግቢ ውስጥ ተቀመጥኩ። ጠረጴዛዬን አድርጌ ሻይን እየጠጣሁ መጽሐፎቼን ዘርግቼ
እንደ ቃል አሳረፈኝ።
እውነት በጣም እንደዛ አይነት ስሜት ነው የተሰማኝ። በቃ ቡርቅ ቡርቅ በነገር እያደረገ ነው ይህችን 2 ቀን። አንድን ነገር ያው ከያዝነው በጣም አይደል በ commitment መያዝ አለብን ብዬ አምናለሁ። አዎ፣ ጊዜንም ጉልበታችንንም ሰውተን ልናተርፈው የምንችለውን ነገር ካልያዘን ያን ነገር ስናደርገው ምንም ጥቅም የማይኖረው ከሆነ ኪሳራ ነው። ስለዚህ እግዚአብሔር የሰጠንን እድል ከመጠቀም አንጻር ራስን busy ለማድረግ ፈልገን ሳይሆን ራሱ busy ስለሚያደርገን ነው ያንን ነገር የምናደርገው። እና አንዳንድ ጊዜ ሰዎች እንዲህ እንዳያስቡ እጠነቀቃለሁ። በቃ ከአገልግሎት መሸሻ ነው አይደለም። እግዚአብሔር በጥሪያችን ውስጥ ከኛ የሚፈልገውን የተሻለ ነገር ነገ መስጠት እንድንችል መታጠቅ ስላለብን ነው አደል? መታጠቅ ስላለብን ነው። እና ጊዜው ላይ እግዚአብሔር በሰጠን ጊዜ ላይ ቦታው የሚፈልገውን ነገር ማድረግ ይኖርብናል ብዬ ስለማስብ ነው። በጣም በዛ ደረጃ እና disciplined ካልሆንን ደግሞ አንችለውም። እኔ መጀመሪያ አካባቢ ነገሩን ቀለል አድርጌ ለማየት ሞክሬ አልቻልኩም። ምንም ደስተኛ ነው መሆን ያልቻልኩም። ስለዚህ ግዴታ የ family time ኤን፣ quality time ኤን፣ የ theology class time ኤን፣ አገልግሎት አለ ታውቃላችሁ። ደግሞ እኔ ደግሞ እጄ ላይ አገልግሎት አለ። የትኛውም አገልግሎት ሲጀመር በጣም intentionally effort ሰጥታችሁ እንድትሰሩ ይፈልጋችኋል። አገልግሎቱ ይፈልጋችኋል። ጌታ ደጋግሞ ይናገረኝ በነበረው አቅጣጫ የመጽሐፍ ኤፌሶን ወጥቷል። በጣም ሂደቱ በጣም የሚገርም ነው። ቅድም ሀኑ ሲል የነበረውም እንግዲህ ደግሞ ከ4 ወር በኋላ ወይም ከአሁን ደግሞ ከ2 ወር በኋላ ቆላስይስን ደግሞ እየሰራው ነው። Already ተሰርቷል። የማደራጀት ስራ ይፈልጋል። ለእሱም ቶሎ አልቆ ደግሞ criticize መደረግ አለበት። ክትትል አለው። ጥናት ጽሁፍ ስለሆነ ብዙ ነገሮችን ማየት ይፈልጋል። Class ን ብጨርስ library ይገባለሁ እና ይህን ሁሉ መዘርዘር ላያስፈልግ ይችላል። ግን በቃ ባለፈው የሆኑ ችግሮች ተፈጥረው ስለነበረ እነዛ ነገሮች ብን እንዳደረጉን የሚያስቡ ሰዎች አሉ። No አይደለም። ግን እንዴት ሁሉን አውርተን እንችላለን? ሁሉ እኮ አይወራም እኮ፣ አንዳንድ ጊዜ life አለን። እና እኔ በዚህ ደረጃ ራሴን busy ሆኜ ያገኘዋለሁ ብዬ አስቤ አላቅም። እና እንደ ማንም ሰው ነው የሚናፍቀኝ፣ መገልገልም ማገልገልም ነው የሚናፍቀኝ። እኔ ግን priority ደግሞ ይባላል። የትኛው ነው መቅደም ያለበት?
ብላችሁ ቅድሚያ መስጠት ላለባችሁ ቅድሚያ ስትሰጡ ትያዛላችሁ። በቃ ሰዓታችሁ ይያዛል፣ ህይወታችሁ ይያዛል። እና ከዛ አንጻር ነው አንዳንድ ሰዎች ለምን busy ሆናችሁ at least ለስልክ ጊዜ ታጣላችሁ ወይ ብዬ የተቀየምኳቸውንም ሰዎች እየተረዳሁ ነው የመጣሁት እኔ ራሴ ማለት ነው።
ተመስገን ተመስገን። አሜን።
አይ ጌታ ከምር ማለት ነው እንዴ ምናምን ምናምን ብዬ እኔ ሁለተኛ ዲግሪ ነው የምማረው። የመጀመሪያው ዲግሪ ያው እዛው ኦርቶዶክስ ውስጥ ነው፣ ABC ነው የምማረው። ያን የመጀመሪያው ዲግሪ ተቀብለውኛል። ያ international ስለሆነ የመጀመሪያው ቢሆን ግን አገልግሎት በግል ወደዚህ ስመጣ በኦርቶዶክስ ውስጥ እያለን በመዋቅሯ ውስጥ ነው፣ በቸርቿ መዋቅሯ ውስጥ ነው የምትሮጡት። እዚህ ግን ብዙ ነገር እናንተን ስለሚፈልግ ጋብቻ ጋር፣ ከትዳር ጋር፣ ከ class ጋር፣ ከአገልግሎት ጋር በጣም በጣም በቃ እውነት ትያዛላችሁ። ደግሞ ሌላ ነገር ሁሉ የምታስረሳ ልጅ አለች፣ ፈተና የሆነች ልጅ አለች። ውብዬም ሀኒዬም ሁላችሁም መስዬም ታውቋታላችሁ። እና ጊዜ መስጠት ይኖርብኛል እንደ አባት ምናምን እና እነዛ ጋር ለምንድን ነው እንደዛ ምለው? አሁን የውብዬ ሀሳብ የብዙዎች ስለሆነ ነው። ምናልባት እዚህ 97 ሰው አለ። ይሄ ሀሳብ የብዙዎች ሰው ስለሆነ ነው። ሲመቸን ምንመጣ አደለ፣ ሳይመቸን የምንቀር እንደዚህ አይነት ሀሳብ ሰዎች አይምሮ ውስጥ እንዲኖር አልፈልግም። በእነዚህ ምክንያቶች ነው ለማለት ነው። እኔም ስላየኋችሁ ደስ ብሎኛል። ግን በቃ ትንሽ ትንሽ የተሻለ ምለው ጊዜ ስለሆነ አሁን እጄ ላይ ያለው ውስጥ ያለውን የአገልግሎት ናፍቆት በሚዲያው አቅጣጫ፣ በ social media አቅጣጫ በተወሰነ መንገድ ለማድረስ አሁን አስባለሁ። በጣም ነው የማመሰግነው። ስላየኋችሁ ደስ ብሎኛል። እኔም አኔ ውብዬ፣ ሁላችሁም አዱም መሲም ከላይም ያላችሁ 100 ሰዎች እግዚአብሔር ጸጋና ሰላም ከሁላችሁ ጋር ነው።
አሜን አሜን። ያው ቃልዬ ተባረክልን። ደግሞ ሰው እንደዚህ ሲነገረው at least understand ያደርጋል። ምክንያቱም ሁሉንም በስልክ አይደረስም፣ አይመችም ማለት ነው እና at least ሰው ይገባዋል እንደዚህ busy እንደሆናችሁ ማለት ነው። እና እንወዳችኋለን በጣም ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ሀንዬ መውረድ ትችላለህ፣ መውረድ ትችላለህ please። ወንድሞችን ሰላም ብለን እንውጣ አይሻልም?
አዎ፣ በቃ እኔም እዚሁ ጋር መጨረስ እችላለሁ ብዬ thank you።
እሺ ቃልዬ
ከ5 ሰዓት በኋላ የኔ አይደለም ሰዓቶች።
ተባረክልኝ። እሺ ስላየሁ ደስ ብሎኛል። ጸጋ ይብዛልኝ።
አሜን። Thank you ገልዬ፣ ቻው።
አንዱ እንዴት ነህ? ደህና ነህ? አንዱ mic ክን on አድርገህ ሰላም በለን። አንዱ እሺ፣ ደህና ነህ?
ውብዬ ሰላም ላንቺ ይሁን። ከመልእክቱ በኋላ ባለትዳሮቹ ላጥ ላጥ ብሎ ሲወጡ
ነው እንዴ?
ባለትዳሮቹ ላጥ ብሎ ሲወጡ ላጤዎቹ መጡ። እንደዛ ያስመሰሉ። እንዴት ናችሁ? እዚህ ውስጥ ያላችሁ በሙሉ ጥሩ ጊዜ እያሳለፍን ነው። በጣም ነው የምወዳችሁ። አለው እንግዲህ።
እሺ፣ ተባረክልን ቤተሰብ። ውብአት ፋሪስ የሚለውን እኔ የኔ የዩቲዩብ ማለት I mean የዩቲዩብ አልኩኝ የቲክቶክ ላይ link ኡን አስቀምጫለሁ ከፊት ለፊት። Link ኡን click ስታደርጉት ቀጥታ ወደ ዩቲዩብ ይወስዳችኋል። ትምህርቶቹን እንዳለ እየጫንኩላችሁ ነው። እስከዛሬ ከሁሉም ወንድሞችና እህቶችም ጋር okay ለምሳሌ የተማርናቸውን ትምህርቶች በሙሉ ጭኜላችኋለሁ። በተለያየ አጋጣሚ በስራ ምክንያት ምናምን ያመለጣችሁ ካላችሁ please ይኸው ገልዬ ተባረኪ። ውብአት ፋሪስ ይኸው screenshot አድርጋችሁ ያዙትና ውብአት ፋሪስ የሚለውን ከዛ ገብታችሁ please በጌታ ፍቅር እዩ፣ ተማሩ፣ እውቀት ይጨመርልን፣ እውቀት ይብዛልን። Peaceful አሁን ገና ያረፈዱትን አይቻለሁ። ናፍቆትዬ ራሱ ቅድም ነው join ያደረገችው። Anyways አንዱዬ ሰላም በለንና እንጨርስ። እንዴት ነህ? ኧረ አንዱ
ውቢት ድምፅ ይሰማል? ኔትወርክ ቀይ ያበራል።
አዎ፣ ይሰማል፣ ይሰማል፣ ይሰማል። ደህና ነህ?
ሰላም ላንቺ፣ ሰላም ላንቺ። እንዴት ነሽ?
ጌታ ስሙ ይባረክ። ሁሉ ሰላም ነው። ስላየሁ ደስ ብሎኛል። ስለመጣህም በዛው ባለቀ ሰዓት ወንድሞችን እህቶችን ሰላም በላቸውና ልንወጣ ስለሆነ።
የጌታ ሰላምና ጸጋ ይብዛላችሁ። ድምፅ የሚሰማችሁ ከሆነ በብዙ ተባረኩልኝ። ፍጽዬ ስላየው ደስ ብሎኛል።
አሜን። ተባረክ አንድዬ። ጌታ ኢየሱስ ይባርክ።
ከሰላምታ ውጭ መልእክት የለውም እንዲህ ሰው?
እኔ ነኝ ሰላም ብለህ በቃ ያልኩት እኔ ነኝ። አሁን አለቃ ፕሮግራም ታስጀምረን ነው እንዴ?
እሺ፣ እንደ ቤቱ ህግ ነው የሚሄደው። ጥሩ ልጅ ነው እሱ። መሲ የት ጠፋች? እንደ ሳምንቱ ልንሄድ
ነው። አሁን ነው ሁሉም የወረደው፣ ምክንያቱም ስለጨረስ።
Okay፣ እሺ።
ደህና ነህ አንተ?
በጣም ደህና ነኝ። እንዴት ይዞሻል?
አንቺም ከሰላምታ ውጭ ወሬ የለሽም እንዴ ሳይለኝ ወገን።
ውብዬ ተባረኪልኝ። ያው በሁሉን ማስታወቂያ ምናምን ስለሰሩት ምንም የምደግመው ነገር የለም። ሁሉም በዚህ የሚተላለፈው ትምህርት ዩቲዩብ ላይ ስላለ አሁንም ዛሬም አንድ ቀን ቢያመልጣችሁ በዛ መከታተል ትችላላችሁ። የዛሬም ዓመት ማስታወስ ብትፈልጉ በዛ ማግኘት ትችላላችሁ። የዛሬም 10 ዓመት ትችላላችሁ ማለት ነው። የሚዲያው አንደኛው ጥቅሙ እሱ ነው። ብዙ ሰው ይደርሳል፣ ብዙ ጊዜ ቢቀመጣል ማለት ነው። ዘመን ተሻጋሪ ነው። እስር ቤት ነው እንግዲህ ያው እንትን ሚዲያ ማለት በደስ ባለሽ ሰዓት እየፈታሽ እያነሳሽ ታይዋለሽ ማለት ነው። የታሰረ ነገር እንደዛ አይደል? እና እንደዛ ነው እንግዲህ አንቺን የሰጠን ጌታ የተባረከ ይሁን።
አሜን። ፍጽዬን ይሁንልኝ በእውነት አንተም የኛ በረከት ነህ። ፍፄን follow ያላደረጋችሁት ፍጽዬን አንዱን በእውነት አድርጓቸው፣ በጣም ትጠቀሙባቸው የተወደዱ ወንድሞች ናቸውና please follow አድርጓቸው። 62 ሰው እንደዛ አድርጉ። Follow አድርጉ።
ውቢት ውቢት ታውቂያለሽ፣ እኔ ቲክቶክ platform ላይ ስመጣ የመጀመሪያው በመንፈሳዊ ነገር ያገኘሁት ካገኘኋቸው ሰዎች መካከል አንዱ አንቺ ነሽ እና አንድ ጊዜ ምንድን ነው የሆነው፣ tap tap ላስደርግ ብዬ ወጥቼ እና እያስቸው እጄም tap tap ያደርጋል፣ እባካችሁ tap tap አድርጉ እያልኩም ደግሞ እጮኻለሁ ማለት ነው።
ወዬ ወዬ።
ከዛ በቃ tap tap ኡን ተወው እንዲህ እያልሽኝ ፍጽዬ ጉዴን አልሰማህም። አይ በቃ እያስተባበርክ ከሆነ በእጅ አትስራ ተወው አለችኝ።
ስሚ፣ ለእኔ ደግሞ ማለት ነው
ኧረ ተው ወይኔ ጉዴ።
ወይ ውብዬ ስሚኝ፣ እኔ ደግሞ የሆንኩትን እኔ ደግሞ የማውቀው ነገር የለም እና አንድ ወዳጄ ደውሎ ለምን ወደ ሚዲያ አትመጣ ምናምን ሲለኝ ምንድን ነው ምናምን ስለው ቲክቶክ ምናምን አለኝ እና ከዛ የመጀመሪያ የገባው ቀን አንዱን አገኘሁት። ለእኔ ደግሞ በህይወት የማረሰው ማለት ነው። ከዛ አንዱ ያው በአካልም ስለምንተዋወቅ ስለምንግባባ ምናምን በቃ ምንም እንትን አይልም አያስጠቁርም ቤቴን ብዬ ሰጠሁት እና በቃ በጣም ነው fun ያደረኩት። እንዲህ እንደዚህ ነው ይሄ ነገር እስክል ድረስ ማለት ነው። አሜን ስትሉ tap አድርጉ፣ አሜን ስትሉ ለሰዎች እንዲደርስ share አድርጉ ምናምን ሲል የቲክቶክ አሜንታ እንዲህ ነው እንዲህ ብዬ በጣም ነው
እሷ ነገር right patent ቷ የራሴ ነች እኮ። አሜን ስትሉ share አድርጉ፣ አሜን ስትሉ copy link። እሱ right Patent ኡ የግሌ ነው።
በጣም ነው የተነካሁት።
በአዲሱ መደበኛ ትርጉም በራሴ NIV ነው እሱ።
እና ለመጀመሪያ ጊዜ አልኩሽ እኮ ከከፈትኩኝ ዓመት አይሞላኝም ምናምን እና ለመጀመሪያ ጊዜ በቃ live ላይ ምናምን እንደዛ ሲል ደነገጥኩ። ከዛ አንድ እህቴ ደግሞ አንድ ጊዜ ገብታ አንዴ ፍጹም ዝም በላለችኝ። Serious ሆነ እና ምን ልትል ነው ምናምን ጌታ ወይ በቃ ብዬ በልቤ መጸለይ ጀመርኩ። ወይኔ እንዳይ አታውቂም ማየቱ ጋር ጠላትሽ እንዳለ record እንደሚደረግና አንዴ ዝም በል ምናምን እሺ። ከዛ እዚህ ውስጥ ያላችሁ በሙሉ ቲክቶክ ጉበኛ ስለሆነ ስትል አቤት አልኩ። ቲክቶክ ጉበኛ ስለሆነ tap tap አድርጉ ስትል እንዴ እዚህ ጋር ደግሞ ሌላ ሌላ tap tap ማስደረጊያ መንገድ።
ጉበኛ ይሄ ደግሞ ዛሬ ነው የሚባለው። እኛ ራስ አናውቀውም።
በጣም ነው ግን በጣም የሚገርምሽ በጣም ጥቅም ለእኔ ጥቅሙ አዘንብሎብኛል። ምክንያቱም የምከተላቸውም ሰዎች ወዳጆቼም ጥሩዎች ጤናሞች ስለሆኑ ቲክቶክ ለእኔ ጥቅሙ በዝቷል። አሁን ሰው የሚጎዳው የሚከተለውና የሚያየውን ስለማይመርጥ ነው። እኔ ቃል ያለበት ጸሎት ያለበት
ሲጀመር እኮ ፍጽዬ ምሕረት ይደረግልኝና ስላቋረጥኩ የክርስትና ልኩ እኮ ነገሮችን ለወንጌል መዋጀት መቻል ነው እኮ፣ አደል እንዴ? ያሉትን platform ም ሊሆን ይችላል፣ ምንም ነገር ለመልካም ነገር ማዋል መቻል ነው እኮ ክርስትና የማደግ ውጤት ምልክትም እሱ ነው። እና ቀጥል ፍጽዬ፣ ይቅርታ ስላቋረጥኩ።
ወዳለሁ አባና ለእኔ ቲክቶክ ጥቅሙ በዝቷል። አንደኛ ከዚህ በፊት በአካል ማላቃቸውን ሰዎች እንዳውቃቸው፣ ሁለተኛ ደረጃ ላይ ደግሞ እማቃቸው እንኳን በአሁን ሰዓት ላይ አብሮኝ ህብረት ማድረግ የማይችሉ በአካል አሁን ጠዋት ቅድም ላይ ከነበርሽ ነቢ ሚኪ እዚህ አብሮኝ የነበረ ሰው ነው። አብሮኝ ያገለግል ነበር። ዘማሪ ሚኪ ይቅርታ፣ መጨረሻ ላይ ነቢ ሚኪ ስለገባ ነው እና እሱ ከኔ ጋር እዚህ የነበረ ሰው ነው። ልክ ወደዛ ሲሄድ ረጅም ጊዜ ተገናኝተን አናውቅም እና እንደዚህ ጤናማ ነገር ሲኖር በመካከላችን ንጹህ እምነት ስላለ የእግዚአብሔር ጸጋ ይንቀሳቀሳል እና ማናውቀውን እናውቃለን። ሁሉን አዋቂ፣ ሁሉን መርማሪ፣ ሁሉን አስተማሪ መንፈስ ቅዱስ ስለሆነ በሰዎች በኩል መጥቶ ሲያስተምረን እንማራለን። እና እንትን ነው እኔ እቺ ዓለም እንግዲህ አሁን እንደ ብፌ ይሆናለች አይደል? ሁሉ ሁሉ ይጠቅመኛል፣ ሁሉ ተፈቅዶልኛል አለ ጳውሎስ፣ ግን ሁሉ ግን አይጠቅመኝም አለ። እና በቃ just ምንም ነገር አለ፣ ግን ደግሞ ሰው ለጤንነቱ የሚመርጠውን የሚፈልገውን መርጦ እንደሚበላ እንደዛ ጨው የበዛበት ጨው ያለው ጨው የለውም እንደሚለው ለመንፈሳዊም ነገሩ ቢጠነቀቅ የሚጠቅሙ ሰዎች ሚዲያው ላይ አሉ። የሚጠቅሙ ማሸነፍ የሚችሉ መንፈሳዊ ነገራችንን እምነታችንን ከዛ ውስጥ አንደኛው ደግሞ ስላለች ሳይሆን የአንቺ ቤት ይሄ የበረከት ቤት ነው። እና ጌታ እስኪመጣ እንግዲህ ይሄንኛው application ካለ እንቀጥላለን፣ ከሌለ ደግሞ መልእክታችንን አንቀይርም፣ ግን ደግሞ ቦታውን እንቀይር ይሆናል።
እንቀጥላለን። Topic ኡ አንድ ነው፣ ግን አሁንም እንቀጥላለን።
እና የሚገርመኝ ሐዋርያት ሥራ ምዕራፍ 8 ላይ የተበተኑትን በሙሉ ይልና ቃሉን ሰበኩ። አንደኛ መበተናቸው ምክንያት መልእክት እንዲቀይር ምክንያት የሆናቸው ነበር። ገብቶሻል? በኢየሩሳሌም የተሰደዱበት ጉዳይ ወንጌል ነው። ሰማርያም ገብተው ያንን ወንጌል ነው የሚሰብኩት። ሌላ ርዕስ የላቸው። ሰፈር ቢቀይሩም ሀገር ቢቀይሩም platform ቢቀይሩም ወንጌል ነው ርዕሳቸው። እና ተባረኪልን። ወዳችኋለሁ በጣም ብዙ አታስወርኝ፣ መሽቷል፣ እናንተም ደክሟችኋል።
አይ ቆንጆ ማለት በጣም important ነገር ስላልክ ነው። Topic በቃ እንቀይርም ብንል አንቀይርም፣ ግን ክርስቲያን topic አይቀይርም። እኔ ሁሌ አይደለም አይቀየርም፣ ነውር ነው። ክርስቲያን አይቀይርም። ሲጀምርም ኢየሱስ ነው፣ መካከልም ኢየሱስ ነው፣ ሲጨርስም ኢየሱስ ነው ማለት ነው። እና ይሄ ቻናል ኖረም አልኖረም፣ ቲክቶክ ኖረም ዩቲዩብም ሆነ ፌስቡክም ሆነ ማለት በየትኛውም በተሰጠን opportunity ግን ርዕሳችን አንድ ነው ማለት ነው፣ ኢየሱስ ማለት ነው። እንደዛ ነው። ተባረክልኝ ፍጽዬዋ። እዚህ ውስጥ በጣም share ስታደርጉ የነበራችሁ፣ gift ስትሰጡ፣ tap ስታደርጉ ከመጀመሪያ ጀምሮ የነበራችሁ ቃልዬ እንደዚህ ላድርግና ሁሉንም ልጥራ። ሊዱዬ፣ ምረትዬ፣ ፍቅር፣ ዳኒ፣ ጆሴፍ፣ ገሉ በጣም ወድሽ እህቴ፣ ሁላችሁም ማለት ነው። ፍጽዬ እወዳችኋለሁ በጣም። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ፣ ከክፉ ይጠብቃችሁ። ተባረኩልን። ጌታ ቢፈቅድና ብንኖር ደግሞ next week እንገናኛለን። Next week ከመገናኘታችን በፊት አንድ ጊዜ ገባ ብላችሁ ዩቲዩብ ላይ ያለውን ምጭነውን ማለት ነው ትምህርት ተመልከቱ። Web at ፋሪስ፣ Web at ፋሪስ የሚለውን ገልዬ አንዴ እሷን ብቻ ልቀቂላቸውና ልውጣ። Web at ፋሪስ screenshot ማድረግ የምፈልገው screenshot አድርጎ የዩቲዩብ ቻናሉ Web at ፋሪስ፣ Web at ፋሪስ፣ ይኸው ዩቲዩቡ Web at ፋሪስ። እሱን screenshot አድርጋችሁ ያዙትና እሱ ውስጥ ስትገቡ ታገኙታላችሁ። ሎጎ ራሱ Web at ፋሪስ ነው የሚለው። So Please ገብታችሁ እዩት ለማለት ያክል ነው። በጣም ወዳችኋለሁ። እጽዬ ወድሃለሁ። ተባረክልኝ። አንተ የኔ በረከት ነህ። ሰላም እጽዬ።
እስከ ማክሰኞ እንግዲህ ማክሰኞ ነው አይደል? ማክሰኞ ጊዜ።
አዎ፣ ግን ያው ከዛ በፊት ደግሞ አንተ ስለምትገባ ምናምን እንመጣለን። ጌታ ይረዳናል።
እሺ፣ እግዚአብሔር ሴት አመሰግናለሁ።
እሺ።
ተባረኩ፣ ወዳችኋለሁ። ከመጣልሽ በፊት ልውደቅ ራሴ።
ኧረ።
እስቲ ይችን የጡጦ ክዳን የምትለውን እንስማት።
የገረመኝ ምንድነው ታውቃለህ? ይፋይ እንደውም ካነሳ አይቀር በዚህ ልክ ድንኳን ጥለው ያለቅሳሉ ብዬ አልጠበቅኩም። ማለት በሰደቡኝ ስድብ፣ በተጻፈብኝ ደብዳቤ ምናምን ልክ በቃ ምንም እንደማይመስላቸው ነበር like እንትን ስል የነበረው።
ያ እውነት ነው፣ አልቅሰናል። በእውነቱ ግን ሰው የሚያለቅሰው ለሙታን ነው። እሺ የረሳው እሱ ነው። ሰው የሚያለቅሰው በተለይ በኦርቶዶክስ አስተምሮ ለሞተ ሰው ነው የሚለቀሰው እና አገብቷል ብዬ ለምን እንዳለቀሰ ድንኳን ግን አልጣልንም አታ።